ላይ አይደለም፣ 80 በአሃዱ ላይ ብላችሁ የምትሉት ላይ የለም። ስለዚህ ውሸት ነው የምትዋሹት ማለት ነው። ኑ በብርሃኑ ተመላለሱ ትላላችሁ እ?
አዲስ ነገር ካለ አትደጋግመው፣ ጊዜ ለመቆጠብ አትደጋግመው።
አይ ቆይ ምን ሆነ? እሺ mute አድርገው፣ mute አድርገውና ላውራበት። እሺ okay። ስለዚህ ኑ በእግዚአብሔር ብርሃን እንሂድ ነው ያለው። ስለ መመላለስ ከሆነ በአዲስ ኪዳን መጽሐፍት ላይ ደግሞ የተጻፈ አለ። Okay፣ በመልእክታት ላይ የተጻፈ አለ ማለት ነው። ስለዚህ አሁን አንተ አንደኛው ጨለማው ራሱ እንኳን የቱ ጋ ህይወትህን የቱ ጋ እንደነካው እንኳን አታውቀውም። መንገዴ ላይ ነው የበራው ነው ብለህ ያልከው። ስለዚህ መንገድህ ላይ ነው እሱ ጋር ነው ያበራው። ከዛ አንተ እንድጠይቀኝ እኔ ይህችን አንድ ሁለት ጥያቄዎች ጣል ላድርግና እዛ ለአንተ ጥያቄ ልተውልህ ማለት ነው። እሺ፣ መንገድህ ላይ ሲበራ ህይወትህ ላይ ስለበራ ነው አይደል? መንገድህ ላይ በራው ወይስ ህይወትህ ላይ ሳይበራ ነው መንገድህ ላይ በራው?
መንገድ ላይ በራ ማለት እኮ በህይወት በራ ማለት ነው እኮ።
መንገድ ማለት ህይወት ነው አይደል?
አዎ። በህይወት መንገድ ማለት
የህይወት ምልልስ የህይወት ምልልስ ማለት ነው አይደል? መንገድ ማለት
መንገድ ማለት የህይወት መንገድ ነው እኮ፣ ሌላ መንገድ የለውም እኮ።
እኮ የህይወት ምልልስ ነው አይደል?
አዎ።
Okay። ስለዚህ የህይወት ምልልስ ከሆነ በህይወትህ ላይ ነበር ያለው ይሄ ጨለማ አይደል? እ?
አዎ። ከዛ ከጨለማ ህይወት ወጣሁና ወደ ብርሃን ህይወት መጣሁኝ።
በህይወት ላይ ነበር ያለው።
በብርሃኑ መጓዝ ጀመርኩ።
ብርሃን ይብራ ያለው እግዚአብሔር በህይወት ላይ ምንህ ላይ ነው?
መንገዴ ላይ።
ይሄን ያህል ነው የእግዚአብሔርን ቃል የምታውቁት ወንድምዬ። እሺ፣ ቆሮንቶስ መልእክት ላይ ሂዱና አምጡለት። በልባችን ባለ ጨለማ ብርሃን ይብራ ያለ ይላል። አየህ፣ ጨለማው እንኳን የት እንዳለ አታውቁትም ኦርቶዶክሳውያን። ጨለማው ሰው ልብ ላይ ነው ያለው፣ ብርሃኑም የበራው በሰው ልብ ላይ ነው። እሺ፣ አቤቱ ጌታ።
እና መንገዴ ስል በእግሬ እንቅፋት እንዳይመታኝ
አንደኛ ቆሮንቶስ ሁለተኛ ቆሮንቶስ
ወንድምዬ ቆይ።
ላንብብልህ።
እሺ አንብብለት። ቆሮንቶስ ላይ ማለት ነው።
ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 6 ላይ
ምን ይላል?
በክርስቶስ ፊት የእግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ በልባችሁ ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና ይላል።
በምናችሁ ውስጥ የበራ ነው የሚለው ደሱ?
በልባችን ውስጥ።
እግዚኦ! ጨለማው የት ነበር ያለው ማለት ነው?
ልባችን ውስጥ።
ብርሃኑ የበራው የት ነው ማለት ነው?
ልብ ውስጥ ማለት ነው።
ወንድማችን ጥርጊያ ጎዳና ላይ ነው ይላል። ይሄን ያህል ነው ስለ ብርሃን ያላቸው መረዳት፣ ይሄን ያህል ነው።
ይኸውልህ እርሚ እንትን አታባዝም። አሁን እንዲህ አይነት ንግግር የለም። በህይወት ጎዳና ሲባል አንድ ሰው ጥርጊያ መገና ጎዳና አስፋልት ይዞ እንደመሄድ አዳምጥ፣ አዳምጥ ያለን አዳምጥ።
ወንድምዬ
ጥርጊያ መንገድ ይዞ አስፋልት ይዞ እንደመሄድ አይደለም የብርሃን መንገድ ማለት። ወደ ህይወት መንገድ ስትጓዝ በአእምሮ አስበህ በልቦና አሰላስለህ የምትሄደው ከአምላክ ጋር ያለህ ቁርኝነት፣ ከአምላክ ጋር የምታደርገው ጉዞ፣ ከአምላክ ጋር ያለህ ትብብር ነው መንገድ ማለት እንጂ መንገድ ይዘህ ባት ይዘህ እንደምታበራው እንቅፋት መጥተህ ዘለለከው ምናምን አይደለም። እኔ እሱንም አላልኩኝም።
እሺ ግን ወገኖች የምታምኑ እያወራህ አንተ እያወራህ አይ ምኑ ነው ቀስ የምለው እንዴ?
ቆይ ቀስ በል።
አንተ ነህ እንጂ ቀስ ማለት ያለብህ።
አዳምጥ።
ምኑን ነው የማዳምጥ? ምኑን ነው የማዳምጥ? የቃል እግዚአብሔር እኮ ቃል እግዚአብሔር መሰረት አድርገህ ንገረኝ።
አዳመጥኩ አይደል? እንደ አዳምጥ።
ጥቅስ ስጠን። ዝም ብለህ ወሬ አይደለም።
በቃ አዳምጥ፣ በቃ አዳምጥ፣ አትደረብ።
ጥቅስ ስጠን እኮ እኔ አውራ እኮ ነው የምልህ። ጥቅስ ስጠንና አውራ።
አዳምጥ፣ አትደረብ። ወይ ስርዓት ይዘህ እንነጋገር ወይ እንትን ልውጣ።
አናደድኩ። በብርሃን ውስጥ ያለ ሰው እኮ ቶሎ አይናደድም።
አዳምጠኝ አልኩህ እኮ አይደለ እንዴ?
ጥቅስ ስጠንና በጥቅሱ ላይ ተነስተህ አውራ።
ጥያቄ ልጠይቅሽ፣ ለጥያቄ ልጠይቅህ፣ ጥያቄ ልጠይቅህ፣ አዳምጥ።
ወንድምዬ ጥቅስ ስጠንና Mute ላረግህ ነው brother፣ ካልሰማኝ ጥቅስ ስጠንና ንግግርህን ቀጥል እኮ ነው ያልኩ። ቃለ እግዚአብሔር ጥቅስ ስጠን፣ መረጃ ስጠንና ያን ቃል ተንተርሰህ ተናገር። እኔ አሁን የትንቢተ ኢሳያስ መጽሐፍ ምዕራፍ 2 ቁጥር 5ን፣ በሁለተኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 2 ምዕራፍ 4 ቁጥር 6ን ቃል ጠቅሼ መሰረት አድርጌ ህዝቡ አምጥቶት እንዲ post አድርጌ በዛ ላይ እየተናገርኩ ነው ያለሁት። አንተም እስኪ ዝም ብለህ ከማውራት በፊት የሆነ ኃይለ ቃል ስጠን ከመጽሐፍ ቅዱስ፣ ኑ በብርሃኑ ተመላለሱ ብሎ የሚለውን እስኪ ወይ ወገኖች ጻፉለት እስኪ፣ ኑ በብርሃኑ ተመላለሱ ብሎ የሚል ያለው፣ ኑ በብርሃኑ ተመላለሱ እያሉ አሁን ዝም ብሎ ባልቴት ሁሉ ነው የሚጽፈው ቲክቶክ ላይ ማለት ነው። ጥቅስ ግን የለም።
ጥቅስ የጻፉን ታች ከፈለክ እዛ አንብብ። ታች ላይ Comment ላይ ነው።
የለም። የት አለ? የለም የለም።
Comment ላይ የጻፉ ነው።
የለም እኮ ነው የምልህ። እኔ ላይ አይታይም እንዴ? ይታየኛል እኮ comment ኡ። ኑ በብርሃኑ ተመላለሱ።
ነገር ግን እርሱ ታች ላይ የጻፉት ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን ይላል አንደኛ ዮሐንስ 1:7 ላይ ጻፉ ታች ላይ። ስለዚህ በብርሃኑ ተመላለስ እንመላለስ።
አዎ፣ ግድ የለም። አድምጠኝ brother። ምንድን ነው ያለው ዮሐንስ? ምንድን ነው ያለው ዮሐንስ? እስኪ ድገመው።
ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን።
እናንተ ግን ምንድን ነው እያላችሁ አሁን እየጻፋችሁልን ያሉ? በብርሃን ብንመላለስ ነው እያላችሁ ያላችሁት ወይ ኑ በብርሃኑ ተመላለሱ ነው እያላችሁ ነው ያላችሁት?
የእናንተው ችግር ለምን አዘዛችሁ ነው?
ወንድምዬ፣ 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 የጠየቅኩህን ብቻ መልስልኝ። ሐዋርያው ያለው ነገር ግን እርሱ በብርሃን እንዳለ ይላል። በክርስቶስ ኢየሱስ ያመነው ማለት ነው። በብርሃን ብንመላለስ ሌሎቻችንም ለእያንዳንዳችን ህብረት አለን ከእግዚአብሔር ጋር። እሺ፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ይላል። እኛ ይሄ ጥቅስ መቼ ተፋ ለጴንጤ ጥቅስ አይነገረውም brother ዬ። እሺ፣ አሁን እየጠየኩ ያለሁት በብርሃን ብንመላለስ ነው አይደል ያለው ሐዋርያው። እናንተ ግን ምንድን ነው ያላችሁት? ብንመላለስ ብሎ ሲል ሐዋርያው ራሱን ጨምሮታል አልጨመረውም? ልክ ኢሳያስ እንደተናገረ። እናንተ ግን እኮ ራሳችሁን ሳትጨምሩ ነው ኑ በብርሃኑ ተመላለሱ እንመላለስ አይደለም ያላችሁት። ተመላለሱ እናንተ ጨለማ ውስጥ ሆናችሁ ማለት ነው። ይኸውልህ ኢሳያስ ኑ በእግዚአብሔር ብርሃን እንሂድ አለ። እንሂድ ብሎ ሲል ከእስራኤል ሕዝብ ጋር ራሱን ጨምሮ ነው። አየህ፣ ኑ በእግዚአብሔር ብርሃን እንሂድ ያለው እንሂድ አብሮ ራሱ ኢሳያስ ነው። ዮሐንስስ በብርሃን ብንመላለስ ራሱን ጨምሮ ማለት ነው። ራሱን ጨምሮ ብንመላለስ እንጂ በብርሃኑ ተመላለሱ አላለም አላለም። ብንመላለስ እሱን ሁሉ ጭምር ያካትታል። እናንተም እንደምትሉት ታዲያ በብርሃኑ ተመላለሱ፣ ዳቦ ላሱ፣ እንደዚህ ነው። ተላላሱ፣ እንስራ ላሱ፣ በብርሃኑ ተመላለሱ። እናንተ ቤት እንስራ ላሱ ነው። አተላላሱ ትጸድቃላችሁ ነው ትምህርታችሁ። አየን እኮ። እና ቃሉ ራሱ እንኳን መጽሐፍ ቅዱስ ውስጥ የሌለ የሆነ አንድ ነሸጥ ያደረገው ጎረምሳ መዝሙር ብሎ ወይ የሆነች ጉብል መዝሙር ነገር ብላ አውጥታለች መሰለኝ። እሱን ሰማችሁና ከታች አሁን ሰሞኑን በብርሃኑ ተመላለሱ ራሷ እኮ የጻፈችው ይሄን እንደዚህ ብላ የጻፈችዋ ልጅ ጨለማ ውስጥ ነው ያለችው። ጫቱን ሁሉ እየቃመ እንትን እያለ ኮካውን እንዴት አቀብኝ ምናምን ነገር እያለ በብርሃኑ ተመላለሱ ይላል ታች ላይ ሆነው ማለት ነው በ comment። እሱ ግን የት ነው ያለው? ጨለማ ውስጥ ማለት ነው። እና ሁለተኛ እንዳይለመዳችሁ እሺ። አየህ ሐዋርያው ሐዋርያው ይሄን ተናግሬ ሐዋርያው አድመጣኝ።
እኔ ልጠይቅሽ ኤርሚያስ።
ሐዋርያው በብርሃን ብንመላለስ ብሎ ራሱን አካቶ ነው የተጻፈው።
እውነት ነው።
ነቢዩ በብርሃኑ እንሂድ ብሎ ራሱን አካቶ ነው የጻፈው። እናንተ ግን ራሳችሁን ሳታካትቱ ነው እኛ ኑ ብላችሁ የምትሉን። ያው ይገባናል፣ ወደ ጠዋፉና ወደ ሻማው ብርሃን ነው እንጂ ምንም የበራላችሁ ብርሃን የለም። በድቅድቅ ጨለማ ውስጥ ነው ያላችሁት። የት እንኳን እንደበራ አድመጠኝ፣ ይሄን ተናግሬ ልስጥ please። የት እንኳን እንደበራ ብርሃኑ እንኳን አታውቁትም። በልባችን ነው እኛ ብርሃን የበራልን brother፣ የክርስቶስ የክብሩ ኧረ please please፣ እንደ የምን ኡኡታ ነው?
እንዴት ይበራል አንተ?
Mute አድርገው። የጫት ቤት እኮ ወይ ደግሞ የጠጅ ቤት ወሬ አይደለም። እኛ ጴንጤዎች ነን። ብርሃን የበራልን የት? በልባችን ባለ ጨለማ ነው የበራልን። ጨለማው የት ነበረ? ልባችን ውስጥ። ከየት አምጥተህ ነው የምትናገሩት እናንተ ሰዎች? ሁለተኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 4 ቁጥር 6። Okay። በዛ በልባችን ውስጥ ባለ ጨለማ ብርሃን ይብራ ያለ ማን ነው? እግዚአብሔር። አቤት ጴንጤ፣ ጴንጤ እኮ በእውነት ጴንጤ ቤት እኮ ደስ እኮ የሚል ማህበረሰብ። እግዚአብሔር በምን በኩል አበራላችሁ እግዚአብሔር? የክርስቶስ የክብሩን ወንጌል ነው። የልጁን የኢየሱስ ክርስቶስን ወንጌል ስንሰማ በጆሮአችን ስብከተ ወንጌል እና ስናምን በልባችን፣ ያን ጊዜ የቃሉ ብርሃን በልባችን ባለ ጨለማ ላይ በራ ማለት ነው። ሃሌሉያ እያላችሁ ጻፉ። በብርሃን የሚሄደው ማለት ነው። ሕግህ ለእግሬ መብራት ለመንገዴ ብርሃን ነው ብሎ ሲል ይህ የእግዚአብሔር ሕግ እማን ልብ ውስጥ ነበረ? አንተን እንዳልበድል ቃልህን በልቤ ሰወርኩ ብሎ እንዳለው ማለት ነው። በብሉይ ኪዳን ላይ ትእዛዝ፣ ስርዓት፣ ሕግ፣ ቃል ተብሎ የእግዚአብሔር ቃል ተነግሯል። ማስታወሻ ያዙ እሺ ኦርቶዶክሳውያን። ምንድነው የእግዚአብሔር ቃል ብሉይ ኪዳን ላይ ትእዛዝ፣ ስርዓት፣ ሕግ፣ ቃል ተብሎ ተጽፏል። እነዚህ አራቱም ለእግዚአብሔር ቃል የተነገሩ ናቸው። ስለዚህ ዳዊት ምን አለ? መዝሙር 119 ቁጥር 9 ላይ ጎልማሳ መንገዱን በምን ያነጻል? መንገዱን በምን ያነጻል? ቃልህን በመጠበቅ ነው። በፍጹም ልቤ ፈለግኩ፣ ከትእዛዝህ አታርቀኝ፣ አንተን እንዳልበድል ቃልህን በልቤ ሰወርኩ ይላል። ቃሉን በልቡ የሰወረ ሰው ነው መንገዱን የሚያነጻው። ቃሉን በልቡ የሰወረ ሰው ነው መንገዱ ሁሉ ብርሃን የሚሆንለት፣ በብርሃን የሚመላለሰው ማለት ነው። ስለዚህ የሰው ጨለማ ያለው የት ነው? የት ነው ያለው? በልብ ነው። ቅዱስ ጳውሎስ ሐዋርያው የነገረን ይሄ ነው። ስለዚህ እዚህ በሙሉ የተሰበሰበ በዓለም ዙሪያ ያለ ጴንጤ ብርሃን፣ እውነተኛው ብርሃን በርቶለታል። ማን? ክርስቶስ። የት? በልቡ። ጨለማው የት ነበረ የነበረው? ልባችን ላይ። ምን ነበር ይሄ ጨለማ? ክርስቶስን አለማወቅ የሚባል፣ እግዚአብሔርን አለማወቅ፣ እግዚአብሔርን አለማመን የሚባል ጨለማ ነበር። ስለዚህ የክርስቶስን የክብሩ ወንጌል ብርሃን somebody ሲሰብክልን፣ የሆነ ሰው ሲሰብክልን፣ ከዛ መጽሐፍ ቅዱስን ቁጭ ብለን ስናነብ እና ያንን ቃል ስናምነው በልባችን፣ ያን ጊዜ ባልቦላው ብርሃኑ የክርስቶስ የክብሩ ወንጌል ብርሃን በልባችን ውስጥ በራ። ስለዚህ ወደ ጧፍና ወደ ሻማ ብርሃን አትጥሩን። እናንተ በሞት መንገድ ላይ ሆናችሁ ድቅድቅ ጨለማ ውስጥ ተቀምጣችሁ ብርሃን እንኳን የቱ ጋር እንደበራልህ፣ መቼ እንደበራልህ፣ የበራልህ ምን ስሰማ እንደሆነ እንኳን እማታቅ፣ ቅድም ስጠይቅህ ከቅባት ወደ ተዋህዶ ስመጣ ነው ብለህ ሆዴን በሳቅ ልታፈርሰው በጠዋት እንደዚህ አይነት መውተርተር ተውና፣ እልቅ አሁንም እውነቱን ልንገርህ፣ ከቅባት ወደ ተዋህዶ ነው ያልከው እንጂ አሁንም ጨለማ ውስጥ ነህ። ያው ከዝንጀሮ ቆንጆ ምን ይመርጡ አይነት ነገር እንደሚባለው ማለት ነው። ስለዚህ አሁንም ወደ እውነተኛው ብርሃን ና። ያ ኢየሱስ ክርስቶስ እውነተኛው ብርሃን ነው። እሱ በልብ ውስጥ ነው የሚበራው። በልብ ውስጥ የሚበራው ቃለ ስብከተ ወንጌልን ስትሰማ ነው። ስብከተ ወንጌል ሲሰበክልህ እና የተሰበከልህን ስብከተ ወንጌል ወይ ደግሞ ያነበብከውን ቅዱሱን የእግዚአብሔርን ቃል ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ አምላክነት፣ ፍጹም ሰውነት፣ ደግሞም በቤዛነቱ ስራ ለሰው ልጆች በደልና ኃጢአት እንደሞተ፣ ሞትን ድል አድርጎ እንደተነሳ፣ ወደ ሰማያት ወደ አባቱ እንዳረገ፣ በስሙ በማመን ንስሐና የኃጢአት ይቅርታ እንደሚገኝ በሐዋርያቱ የተሰበከውን ስብከተ ወንጌል ስትሰማ እና ቅዱሱን ቃል ስታምን ያኔ ምን ትሆናለህ ማለት ነው? ብርሃን ይበራልሃል። መጽሐፍ እንደዚህ ስለሚል አንተ የምትተኛ ንቃ፣ ክርስቶስም ያበራልሃል ተብሏል። አንተ የምትተኛ ምን በል? ንቃ፣ ክርስቶስም ምን ይልሃል? ያበራልሃል። ክርስቶስ የት ነው የሚያበራልህ? በልብህ ባለ ጨለማ ላይ። ደስዬ አንዴ ድገም አንብበውና ከዛ ልስጠው በደንብ ይናገር። የሁለተኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 4 ቁጥር 6 ነው።
እሺ፣ 4:6። በክርስቶስ ፊት የእግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ በልባችን
የክብሩን ምን? የክብሩን፣ ቆይ ቆይ ደስዬ፣ የክብሩን ምን?
የክብሩን እውቀት ብርሃን።
Wow! የክብሩን እውቀት ብርሃን፣ እውቀት ብርሃን።
ሃሌሉያ።
Okay, go ahead.
እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና።
Wow!
ጨለማ ምናችን ውስጥ ነው ያለው? ልባችን ውስጥ። በጨለማ ላይ ብርሃን ይብራ ያለ ማን ነው? እግዚአብሔር ነው። የት?
እግዚአብሔር።
በእኔ ልብ ላይ ባለ ጨለማ ላይ ብርሃን ይብራ ያለው ልክ ዘፍጥረት መጽሐፍት ላይ እግዚአብሔር ብርሃን ይሁን ብሎ ሲል ልክ እንደሆነ በእኔ ልብ ላይ ብርሃን ይብራ ያለው እግዚአብሔር ሲበራልኝ የእግዚአብሔር የክብሩ እውቀት ብርሃን ነው በልቤ ላይ የበራው ማለት ነው።
አንዲት ጥቅስ ልጨምር ኤርሚ እዚሁ ላይ።
ትችላለህ።
ኤፌሶን ምዕራፍ 5 ቁጥር 8 ላይ ቀድሞ ጨለማ ነበራችሁና ይላል። ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ ይላል።
Thank you, Lord. Thank you, Lord። ታዲያ መታችሁ እኛን አሁን ኑ ብላችሁ ምትሉን ወደ ጧፍና ወደ ሻማ ብርሃን ልጠሩን ካልሆነ በስተቀር የት ታውቁታላችሁ ይህን ብርሃን ወንድምዬ?
አሜን።
ኦርቶዶክሳውያን ይህን ብርሃን ወቁት። እሺ፣ ጴንጤ በብርሃን ያለ በብርሃን እየተመላለሰ የጽዮናዊቷን አዲስቷን ኢየሩሳሌም የበጉን ከተማ የሚጠባበቅ የማይጠፋ ተስፋ የዘላለም ሕይወት የእግዚአብሔር ልጅነትን አግኝቶ በበጉ ደም ታጥበው በመንፈስ ቅዱስ ታትመው ለዘላለም ርስት ተጠርተው ማራናታ ጌታ ኢየሱስ ሆይ ቶሎና፣ አንተ እስከምትመጣ ግን በሰጠህን ዘመን በሰጠህን ጸጋ ያንተን ጌትነት በትውልድ ፊት በአስፌርማታ ቢሆን ሀዘን ቦታ ላይ ቢሆን የትኛውም ቦታ ላይ ቢሆን ኢየሱስ ጌታ ነው እያልን እንሰብካለን። ሞትን ትንሣኤን ብሎም አዳኝነትን ለሕዝብ እንመሰክራለን እያሉ ያው በየቦታው ይጮሃሉ። እነዚህ አይናቸውን በጨው ታጥበው የወጡ ደፋሮች ከየት እንደመጡብን አናቅም ብላችሁ ትሉናላችሁ እናንተ። እና ጴንጤ ሁሉ ምን ይላል ወገኔ እየወጣ ኢየሱስ ጌታ ነው ማለት አምላክ ነው፣ ፈጣሪ ነው። እንደዚህ ተብሎ በሚባል ሰዓት ላይ ኦርቶዶክሳውያን ምን ይላሉ? ዝም በል፣ ቦታ አለው፣ ቦታ አለው። ምን ማለት? ኢየሱስ ጌታ ነው ማለት ኢየሱስ አምላክ ነው ማለት ነው። እና ይሄን ለመናገር ቦታ አለው። እዚያ አትለፍልፉ። አንዳንዶቹ ደግሞ አባቶቻችን ደግሞ የሚለው አባቶች የተባሉ ደግሞ ኢየሱስ ጌታ ነው ብላ ስትል ቤት ውስጥ ምን ነው በተወለድኩበት ምድር ታሰድብኝ እንዴ? እንደዚህ ታስነቅፍኝ እንዴ? ሳልሞት እንዲህ አይነት ውርደት ቤት የተሰመ ልስማ እንዴ? ምንድን ነው የተፈጠረው ነገር ብሎ ከዘራ ያነሳል ማለት ነው። የጃጃው ሽማግሌ ሁሉ ማለት ነው። ምን ብሎ ስላለ በኢየሱስ ስም ብላ ዕቃ ሲያመልጣት ሲወድቅ ምን የት ነው ያልሽው ደግሞ ዛሬ ከነዛ ምናምንቴዎች ጋር ዋልሽ አይደል? አትሂጂ ብዬሽ ነበረ። ኧረ እማዬ ምንም ትኳ ይኸው አሁን ቅድም ያልሽው ምንድን ነው ያልሽው ቅድም? አይ በኢየሱስ ስም ነው ያልኩት። ዝም በይ። እንደዚህ አይነት እኛ በሃይማኖታችን ሰምተን አናውቅም። እንዲህ ብሎ የሚል ማህበረሰብ በብርሃን ውስጥ ያለውን እልቅ ኑ በጨለማው እንመላለስ ነው ብላችሁ ማለት ያለባችሁ። ይህን ጥሪያችሁ እንደዛ ነው የሚያደርገው። ኑ በድቅድቅ ጨለማ ውስጥ እንመላለስ፣ ኑ እንጠጣ እያላችሁን ነው። ኑ እናጭስ፣ ኑ እንቃም፣ ኑ እናመንዝር። ፋሲካ ጾም ሊገባ መያዣው ላይ እንደምንም ብለህ ስጋውንም ቅንጥብጣቢም ካለ የሚገዛም በኪሎ ገዝቶ ከዛ ደግሞ ያው ሆቴሉ ሁሉ occupied አይደለም የሆነው በዛን ጊዜ ላይ እንግዲህ 2 ወር ሊመጣ ነው። በ2 ወር ሙሉ ጠኔ ልትፈጂ ነውና ስለዚህ እኔ ስጋውን እችላለሁ፣ አንቺ ደግሞ ያኛውን ቻይኝ እያለ የሚሯራጥ ሁሉ የት ነው ያለው? ባለማህተቡ አይደል እንዴ? ከዛስ ፋሲካው ደግሞ ሊፈታ ሲል እንዴ ትልቅ የድምቅ ያለ የጣፈጠ ቅመም ያልበዛበት ካላበው ቢራ ጋራ የዳንኪራ ኮንሰርት ተዘጋጅቶላቸዋል በቴዲ አፍሮ በእነ አስቴር አወቀ ይልልሃል። እና ፋሲካ ልክ ጾሙ ሊፈታ በዛው እንትን ምንድነው ሌሊቱን ማለት ነው። ሌሊቱን ባዴ ባዴሳ ነው። ባዴ ባዴሳ ባዴ ባዴሳ። እዛ ያው ሰውዬ ባለማህተሙ ሲጠጣ ያድራል፣ ሲገለሙት ያድራል። ዝም ነው። ፋሲካን በዝሙት ተቀብለው በዝሙት ይፈቱታል። ይህ አይደል እንዴ? ምን ቤቱ ለእኛ ነው ወይንም የምትነግሩ? እኔ እኮ አንዳንዴ አለማፈራችሁ እኮ ነው በጣም የሚገርመኝ። ለእኛ ነው መታችሁ አሁን ተመላለሱ ምናምን ብላችሁ የምትሉት እ?
ፋሲካ ጾምን የኢየሱስ ክርስቶስን ጾም ቅበላ በዝሙት በየሴቱ ጭን ውስጥ ሄዶ የሚገባ ማለት ነው። አስይዥኝ እንግዲህ ቅበላ መጥቷል፣ አስይዥኝ ይላል። ሆቴል በሙሉ occupied ነው፣ በሙሉ ዝግ ነው። ሆቴል ያላገኘ በየጥጋጥጉ ሰንሰሉ ስር በየመኪና ውስጥ ሲላፋ የሚያድረው ማን ነው? ፋሲካ ጾሙ ሊፈታ ሲል ዋዜማውን ሌሊቱን ሁሉ ሲደለቅ የሚያድረው የት ነው? በዛስ በ2 ወር ሁዳዴ በሚባለው ላይ እኮ አልገባም የገለምሶ ጫት አልገባም እያለ እኮ የሚውለው የት ነው ያለው? የት ነው ያለው? ያላበው አድርጊልኝ ቅዱስ ጊዮርጊስ ይሁን በደሌ ብዙም ትንሽ ውሃ ውሃ ይላል ብሎ የሚል የት ነው ያለው? የሐረር ሳይሻል አይቀርም። አሁንማ አዳዲስ ቢራዎች ሁሉ መጥቷል። ኢትዮጵያ ውስጥ የዳቦ ቤት የለም፣ የቢራ ፋብሪካ ነው የበዛው። የራሳችሁ መምህራን ቢራ ፋብሪካዎች ቢዘጉ ኦርቶዶክሳውያን መጠጣት ቢያቆሙ ቢራ ፋብሪካዎች ይዘጉ ነበር አለ። ጴንጤን በመጠጥ አታማውም። አንዳንድ ዝም ብሎ የሚሯሯጡ ያልተቆረጠላቸው ትብታቸው ያልተቆረጠላቸው በእግዚአብሔር ቃል ሰይፍ ገና እንቆርጥላቸዋለን ከሰሙ እሱንም ማለት ነው። ግን ትብቱ ያልተቆረጠ ከዓለም አሁንም ዝም ብሎ እዚህ በጌታ ነኝ ብሎ የሚጠጡ አሉ። ሂዱና ጠጡ ብለናቸዋል። እኛ ሰቅለኑ የመጣ መጠጫ አለ እና የት ነው ያሉት? እኔ የምለው ድፍረታችሁ ኦርቶዶክሳውያን ድፍረታችሁ ልካጣ በብርሃን ውስጥ ያለን ትውልድ ክርስቶስ ኢየሱስ ጌታዬና አዳኜ ነው። እርሱ የተናገረውና እሱ የመረጣቸው ነቢያትና ሐዋርያት የተናገሩት ቃለ እግዚአብሔር የሕይወቴ መመሪያ ነው። ጨለማው በልቤ ውስጥ ነበር። በልቤ ባለ ጨለማ ላይ ብርሃን ይብራ ያለ እግዚአብሔር የልጁን የክርስቶስን ኢየሱስ ወንጌልን የክብሩን ወንጌል የክብሩን ዕውቀት ወንጌል በልቤ ላይ ብርሃን ይብራ ብሎ አብርቶታል። ጨለማዬን አበራኸው እንደ ፈሳሽ አሳለፍከው ብሎ የሚዘምርን ሕዝብ ኑ በብርሃኑ ተመላለሱ ብልግና ነው። በእውነት ከፍ ሳደርገው ብልግና ነው፣ ብልግና ነው ወንድሞቼ። እሺ እኔ የዛሬ 28 ዓመት ጌታ ኢየሱስ ክርስቶስን ስቀበል ጨለማዬን አበራኸው እንደ ፈሳሽ አሳለፍከው። አለፈ እኮ በቃ ጨለማው ለዘላለም ማለት ነው። የልጁ የክርስቶስ ኢየሱስ የክብር ወንጌል ብርሃን ሰባኪዎቹ ጴንጤዎቹ ሲሰብኩ በጆሮዬ ሰማሁ እና መጽሐፍ ቅዱስን አንብብ አሉኝ፣ አነበብኩ። ለካ ነገሩ ወዲህ ነው ወንድሞቼ። እኔ እዛ ጉማጅ ጉማጅ የሚያህል ሻማ ሌለ እያንጠባጠብኩኝ እንጥብጣቢውን እየፈቀፈቅኩኝ ከሌላ ያነሳ ነበር ከነጠላ ላይ ሁሉ ሌሊቱን መሀል ይሳድር ማለት ነው። እንዘታ ቀፊዮ ለሕፃንኪ ድንግል ድንግል። አቤት አቤት የሻማን ጥብጣቢ ሌለይ እርድብን ሁሉ እያደረገ ማለት ነው። ሻማው ጥብጣቢው ሲንጠባጠብ ሰውነትን ያቃጥላል። እንዘ ተሐቅፍዮ ነው ለሕፃንኪ ድንግል ድንግል። ጌታዬ ኢየሱስ እወድሃለሁ የኔ አባት ሳዘጠዝጥ ብርሃን እንደበራለት ሰው ሆኜ ያዙ ይልቀቁኝ ብዬ ስል ለካ ጉዳዩ ብርሃን ማለት ጨለማው ያለው ሰው ልብ ውስጥ ነው። ብርሃንን የሚብራ ያለው እግዚአብሔር ሰው ልብ ውስጥ ነው። በልባችን የበራ ይላል ኢየሱስ። በልቤ የበራ ብርሃን ነው ብላችሁ ጻፉ ወንድሞች እናቶች። እንደ እኛ እንደ ኦርቶዶክሳውያን መንገዳችን ላይ አይደለም የበራ፣ በልባችን ነው የበራልን። በልባችን እንዲበራ ክርስቶስ ኢየሱስ የሰበከውን የአባቱን ወንጌል የራሱንም ወንጌል የእግዚአብሔር ወንጌል ተብሎ እንደተባለ ማለት ነው። በቅዱሳን ነቢያትና ሐዋርያት የተነገረው ወንጌል ጴንጤው ወገኔ ሲሰብክ ሰማሁ። የሰማሁትን በልቤ ቀረ፣ አመንኩት። ያን ጊዜ ጨለማ የተወገደ ማለት ነው። ያን ጊዜ ጨለማ የተወገደ፣ ያን ጊዜ ጨለማዬ ለዘላለም ላይጨልምብኝ። ይሄን መዝሙር ክፈትልኝ ወንድምነት።
በጣም እንደ ኤርሚ፣ እኔ ደግሞ ልናገር እንጂ።
እሰጣለሁ። ይሄን መዝሙር ክፈትልኝ።
ይብቃ።
ይሄን መዝሙር ክፈትልኝ። No, አይበቃኝም እንዴ? በቤቴ መታ ነው እንዴ? አይበቃኝም። ሰማ ኑ በብርሃኑ ተመላለሱ ብላችሁናል፣ ሰምተናል፣ እንሰማሃለን። ይሄ መዝሙር ክፈትልኝ፣ ላይጨልምብኝ። ተባረክ ጌታዬ፣ የዮሴፍ አያሌው። አዎ። ላይጨልምብኝ አንዴ አብርቶት ጌታ ነገሩን ሁሉ ገልብጦት ያለፈውንም እንዳላስበው እንቅፋቶቹን አነሳሳቸው። አሁን እንደዚህ እያልን ነው። ተባረክ ጌታዬ ተባረክ። እንደዚህ ብለን ካልንበት ኑ ወደ ሻማ ብርሃን ትሉናላችሁ እንዴ? ኑ ወደ ጧፍ ብርሃን ልትሉ ነው? የትኛው ብርሃን ነው? ምን የሚያማልል ብርሃን አለና እናንተ ጋር ድፍረት ነው። ይህ መዝሙር ከተሰማን በኋላ ወንድማችን አሸናፊ ወደ ጧፉና ወደ ሻማው ብርሃን ይጠራናል። የምትሰሙ ካላችሁ ትሄዳላችሁ። እኔ ግን መስሚያዬ ጥጥ ነው።
እሺ።
ተዘጋጁ፣ ልትሄዱ የፈለጋችሁ አሉ። እሺ፣
ይሄ ዝማሬ እስኪያልቅ ድረስ በዩቲዩብ ላይ የምትከታተሉ ወገኖች ያው mute ይደረግባቸዋል፣ copyright claim ስላለ። ሌሎቻችሁ ግን ያው እስከዛ ድረስ tap tap share አድርጉ። በተለይ ዩቲዩብ ላይ ያላችሁ ከመዝሙሩ በኋላ እንመለሳለን።
አንብበው ሶስት ጊዜ።
እሺ፣ ረገጥ አድርጌ አነበዋለሁ።
አዎ፣ ረገጥ አድርገህ
ቆይ አንዴ ላውጣው፣ ኮምፒውተሩ ዘግቼው ነበርና። እሺ፣ ቀድሞ ጨለማ ነበራችሁና ይሰማል።
አዎ፣ ቀጥል። አዎ።
ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ።
ምን?
አሁን ግን በጌታ ብርሃን ናችሁ።
ድገመው። ቀድሞ
ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁና።
አሜን።
የእግዚአብሔር ቃል ይሄን ነው ብሎ የሚለን። ስለዚህ አሁን ግን በጌታ ብርሃን ናችሁ።
አሜን።
በቃ። ወንድምነት አንተ ጋር mute አድርገው፣ የሆነ ኤኮ አለው። ዳንዬ ዳንዬ mute አድርገው።
እሺ።
ጥያቄ ጠይቄ ኤፍሬም mic ን ክፈትልን።
እሺ ኤርሚ።
አሁን በጌታ ነህ ወይስ በጌታ አይደለህም?
አረ ድብና አድርጌ በጌታ ነኝ።
በጌታ ሆነ በጨለማ ውስጥ ነው ወይስ በብርሃን ውስጥ ነህ?
አረ በብርሃን ነኝ።
እሺ ዕብራዊት እህትየው mic ክፈች ቶሎ በይ፣ የምችይበት ቦታ ከሆነ። እሺ ብሩኬ ማነው? ደሱ ራስህ ደሱ mic ክፈት ቶሎ። በጌታ ነህ?
አዎ በጌታ ነኝ።
በጌታ ስለሆንክ በጨለማ ውስጥ ነህ አይደል?
አይ አይ፣ በብርሃን ነኝ፣ በብርሃን ነኝ፣ ብርሃንም ነኝ።
Thank you ብሩኬ። በጌታ ነው ያለው?
አዎ ክብር ለኢየሱስ ይሁን። በጌታ ነው ያለሁት። 2 ዓመት ሆነኝ በጌታ ከሆንኩ።
ስለዚህ በጨለማ ውስጥ ነው ያለው ወይስ በብርሃን ውስጥ ነው ያለው?
በጭራሽ ከብርሃኑ ጋር ህብረት በማድረግ በብርሃን እየተመላለስኩ ነው ያለሁት።
እሺ ዳንዬ።
Yes.
በጌታ ነህ?
Of course በጌታ ነኝ።
ይሄ ማለት በጨለማ ውስጥ ነህ ማለት ነው ወይስ በብርሃን ነህ?
በፍጹም በብርሃን ነኝ። ብርሃን ነኝ።
በብርሃን ነህ። እሺ ወንድምነት ቢንዬ፣ ቢኒ፣ እሺ ቢኒና ብራይት እየሰሙ አይደሉም ማለት ነው። እሺ ኤርሚያስ በጌታ ነህ? አዎ።
ወንድምነት።
አቤት አቤት።
እሺ በጌታ ነህ?
አዎ በጌታ ነኝ፣ በጌታ ነኝ። በጌታ በመሆኔ በብርሃን ውስጥ ነኝ።
በብርሃን ነህ?
አዎ በብርሃን ውስጥ ነኝ። በጌታ በመሆኔ በብርሃን ውስጥ ነኝ። ደግሞ በጌታ በመሆኔ በብርሃን ነኝ። በጌታ ከሆናችሁ በብርሃን ናችሁ ይላል። ይህንን ህዝብ ኑ በብርሃኑ ተመላለሱ ብሎ ማለት ማላገጥ ነው። በዚህ ህዝብ ላይ ኦርቶዶክሳውያን እያላገጣችሁ ነው፣ በዚህ ህዝብ ላይ በእኛ ላይ ማለት ነው።
ስለዚህ ኤርሚ ለምን እኛ challenge ደግሞ አንጀምርም? ሁለት ብርሃን የለም አንዱ ጨለማ ነው እያልን ለምን አንነግራቸው?
እንችላለን።
በቃ የወንጌል አማኞች comment ላይ ዳይ አሁን ወደ ስራ በእነሱም page እዚህም ከዛሬ ጀምሮ ሁለት ብርሃን የለም አንዱ ጨለማ ነው ኑ እያላችሁ ጥሯቸው። ሁለት ብርሃን የለም አንዱ ጨለማ ነው። Challenge ቀጥሉ። በጨለማ ያሉ ሰዎች ወደ ብርሃን ኑ እያሉ ወደ ጨለማ እየጠሩ ነው። ስለዚህ ሁለት ብርሃን የለም አንዱ ጨለማ ነው የሚል challenge ተጀምሯል ማለት ነው። ተተኩሷል። ኤርሚያስ ተኩሶ አስጀምሯል። ስለዚህ ሁለት ብርሃን የለም አንዱ ጨለማ ነው እያላችሁ ጻፉ። ተባረኩ።
አሜን። ተባረኩ።
Thank you፣ ተባረኩ። ጨርሻለሁ እኔ፣ እናንተ ቀጥሉ።
እሺ ሁላችሁም ደግሞ አንደኛ ጴጥሮስ መጽሐፍ ምዕራፍ 2 ቁጥር 9ን post አድርጉልን። በጨለማ ስላሉት ይናገርና እናንተ ግን ይላል፣ ክብር ለኢየሱስ ይሁን፣ ከጨለማ ወደሚደነቀው ብርሃኑ የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላል። ወደሚደነቀው ብርሃን እርሱ ራሱ ጠርቶናል። በጎነቱን በጣም እኮ የሚገርም ነው። ይኸውላችሁ የእርሱን በጎነት እንድትናገሩ፣ ክብር ለኢየሱስ ይሁን፣ የተመረጠ ትውልድ ናችሁ ይለናል። የንጉሥ ካህናት ናችሁ ይለናል። ቅዱስ ሕዝብ ናችሁ ይለናል። ለርስቱ የተለየ፣ ቀጥሎ የሚናገረው ቃል በጣም ነው የሚደንቀው። ወገን ናችሁ፣ የእግዚአብሔር ወገን ናችሁ ይላል። ክብር ለኢየሱስ ይሁን። ይህን ጥቅስ በተደጋጋሚ comment ላይ ይሂድ። ክብር ለኢየሱስ ይሁን። እኛ በዚህ ብርሃን ውስጥ ነው የምንኖረው። ኤርሚዬ ቴሌግራም ላይ ላኩልን ቪዲዮ ታሰማናለህ። ኑ ሚሉን ምን አይነት ወንጌል ሊነግሩን እንደሆነ፣ ምን አይነት ስብከት ሊነግሩን እንደሆነ ታሰማናለህ። ቴሌግራም ላይ ላኩልን። ተባረኩ።
ብሩክዬ እዛ ጋር አሁን ያነሳው ሀሳብ ጋር ተመሳሳይ ዮሐንስ ስለ ኢየሱስ ሲነግረን፣ ስለ ኢየሱስ ብርሃንነት ሲነግረን የመጀመሪያው ምዕራፍ ላይ የምታስታውሱ ከሆነ ብርሃን ነበር ኢየሱስ ሲልና ወደ ዓለም መጥቷል ነበረ ደግሞ በዓለም ይልና ደግሞ ይህን ብርሃን ያላወቁት ሰዎች እንዳሉ ደግሞ እዛው ይነግረናል። ዓለም አላወቀውም ይለንና ያወቁትን ደግሞ ሲነግረን 12 ላይ ለተቀበሉት ሁሉ ግን አለ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው አለ። እነዚህ ናቸው በብርሃን ያሉት። እነማን? ብርሃኑን የተቀበሉትና በዛ በብርሃን ደግሞ የሚመላለሱት እነዚህ ናቸው። እነማ? የተቀበሉት ደግሞም በስሙ ያመኑት ይላል። የእግዚአብሔር ልጆችም ሆነዋል፣ ደግሞም ብርሃኑን ተቀብለዋል ነው። ከዚህ ውጭ ያሉት ብርሃንን አላወቁትም፣ አላወቁትም፣ አያውቁትምም። ስለዚህ በክርስቶስ ኢየሱስ አምኖ የዳነ ጌታ ኢየሱስን የተቀበለ ሰው ና ወደ ብርሃን ተመላለስ ስትለው ምንም ጥያቄ የለውም፣ ወደ ጨለማ ና እያልከው ነው። ለምን? ሁለት ብርሃን የለም፣ አንዱ ጨለማ ነው። እኛ የእግዚአብሔር ልጅ ኢየሱስን ተቀብለን ብርሃኑን ተቀብለን በዛ ብርሃን ላይ ደግሞ እየተመላለስን ነው። ስለዚህ ወደ ጨለማ ነው የምትጠሩን ማለት ነው። ሁለት ብርሃን የለም፣ አንዱ ጨለማ ነው፣ አንዱ ብርሃን ነው። ብርሃኑ የእግዚአብሔር ልጅ ኢየሱስ ነው። ከሱ ውጪ ያለው ጨለማ ነው። ወደ ጨለማ አንመጣም።
ላቋርጣችሁ ነው። ንግግር የጀመርነው ከኤርሚያስ ጋር ነበረ።
እናንተ ነው።
በመካከል ደግሞ እናንተ ገባችሁ።
አሜን በል። ዝም ብለህ አሜን ብትል ነበር የሚያዋጣ። እሺ ቀጥል ከኤርሚ ቀጥል ከኤርሚ ጋር።
ምንም አልልም። አልልም። በቃ ምንም አልልም። እስካሁን ኤርሚ ጊዜ ስጠኝ አለ፣ ጊዜ ሰጠሁት፣ አዳመጥኩት። እናንተ በመሃል ገባችሁ። ሁለት ጥቅስ ይነበብና ይበቃል ተባለ፣ መዝሙር ተባለ።
ቀጥል ቀጥል። በቃ ያው ሰጠን።
አታቁሙ ወይ ስርዓት ይኑራችሁ፣ አዳምጡ፣ ልናገር ወይ ልውጣ።
አሁን ከዚህ በኋላ አውራ አውራ። አዎ አውራ እኮ አልነህ ወንድምዬ፣ አውራ።
ስርዓት ይኑራችሁ። ቤቱ ስርዓት የለውም እንዴ?
ኧረ አለው፣ በስርዓት የሚያወራ ማለት ነው። የእግዚአብሔር ቃል
በቃ አዳምጡ። ታዲያ በቃ
አይዞ brother፣ አይዞ አይዞ።
ጥቅስ እየሰጠህ ነው የምታወራ። እንግዲህ ዝም ብለህ እንትን የቡና ወሬ እንዳታደርገው። ጥቅስ እየሰጠህን መጽሐፍ ቅዱስ እየጠቀስክ ከዛ ቃል ተነስተህ ነው እኛ ኑ ብለናል ያለው።
ጥቅስም ይኑርም አይኑርም እንነጋገር። አዳምጠኝ፣ ጠይቀኛል።
እሺ።
እኔ ደግሞ አሁን ጊዜ እኔ ነው እና ልናገር።
አዎ ስትናገር ግን እንደ እግዚአብሔር ቃል ተናገር። እኛ እንደ እግዚአብሔር ቃል እየጠቀስን ነው የነገርንህ። ከኤፌሶን፣ ከመዝሙር መጽሐፍ፣ ከትንቢተ ኢሳይያስ፣ ከዮሐንስ መልእክት እየጠቀስን የኃይለ ቃሉን የእግዚአብሔርን ቃል መሰረት አድርገን የነገርንህ። አንተም ልክ እንደዚሁ ጥቅስ እየጠቀስከን በዚህ ቃል መሰረት መቼ ተመለሳችሁና እናንተ እያልክ challenge አድርገን። እሺ ዝም ብለህ እንደ ቡና ወሬ ምንም መረጃ የሌለው የእግዚአብሔርን ቃል ባልጠቀስክበት እንዳታርቅ።
አንተም እኮ ስታስወራ ቆየህ እኮ ችግር የለውም።
አንተ ነህ ተረኛ። ቀጥል፣ አውራ።
አሁን አዳምጠኝ፣ እሺ አዳምጠኝ።
ጥቅስ እያወራ እየጠቀስከን go ahead ቀጥል።
ለአንተ ብርሃን ማን ነው?
ጥያቄ አይደለም ጠይቀኝ ያልኩህ። እኛ እንዳወራኑ መጽሐፍ እየጠቀስክ ተናገር። 650 ሰው እየሰማ ነው።
ችግር የለም። እኔ በኃይለ ቃል ጀምራለሁ። ለአንተ ብርሃን ማን ነው?
ነገርን እኮ፣ በመዝሙር ነገርን፣ በስብከት ነገርኩ።
ቅድም አንተ ስጠይቀኝ ነበር አይደል? ስጠይቀኝ ነበር። እኔ ደግሞ አሁን እየጠየቅኩ ነው። መልስልኛ።
የምታወራ የለም፣ ለጥያቄ ነው።
በቃ እየጠየቅኩ ነው። መልስልኝ። ቅድም ስጠይቀኝ ነበር አይደል? አንተ እየመለስኩ ነበር።
ጥያቄ ከሆነ፣ ለጥያቄ ከሆነ እቀበላለሁ። ጥያቄ ነው የምትለው?
አዎ ጥያቄ።
የምታወራው ግን የለህም። ጥያቄ ብቻ ነው ያለህ።
አዎ ጥያቄ ብቻ።
Okay, go ahead። እሺ፣ ለእኔ ብርሃን ምንድን ነው ያልከኝ? ጥያቄን እሺ።
ለአንተ ብርሃን ማን ነው?
ኢየሱስ ክርስቶስ።
መድኃኒት ማን ነው?
ኢየሱስ ክርስቶስ።
አምላክ ማን ነው?
ኢየሱስ ክርስቶስ፣ አብ ወልድ መንፈስ ቅዱስ።
Okay፣ አብ ወልድ መንፈስ ቅዱስ።
አዎ።
እሺ፣ ጸሎት ታደርጋለህ?
ምን አይነት ጸሎት?
እንጃ፣ አንተ ነው የምታውቀው።
ወደ እግዚአብሔር?
ጸሎት ታደርጋለህ ወይ ያልኩህ እኔ መጀመሪያ።
ወደ እግዚአብሔር አዎ።
ወደ ኢየሱስ ክርስቶስ ጸሎት ታደርጋለህ አታደርግም?
ወደ እግዚአብሔር ጸሎት አደርጋለሁ በኢየሱስ ክርስቶስ ስም።
ወደ ኢየሱስ።
ኢየሱስ እግዚአብሔር እኮ ነው ብያለሁ ቅድም።
አዳምጠኝ። ወደ ኢየሱስ ጸሎት ታደርጋለህ አታደርግም? አዎ ወይም አይደለም ነው የምፈልገው እኔ።
ለአብ ለብቻው ጸሎት፣ ለወልድ ለብቻው ጸሎት፣ ለመንፈስ ቅዱስ ለብቻው ጸሎት አናደርግም። እኛ ወደ እግዚአብሔር ጸሎት እናደርጋለን በኢየሱስ ክርስቶስም በዋህድ ወልድከ እያልን ማለት ነው።
እኔ ጥያቄ የጠየኩህ
በአንድ ልጅ እያልን።
ለወልድ ወይም ለኢየሱስ ጸሎት ታደርጋለህ አታደርግም ነው። ወይ አደርጋለሁ ነው ወይ አላደርግም ነው።
እኛ ለአብ ለብቻው ጸሎት፣ ለወልድ ለብቻው ጸሎት፣ ለመንፈስ ቅዱስ ለብቻው ጸሎት ብለን አናደርግም። ወደ እግዚአብሔር እንጸልያለን፣ በኢየሱስ ክርስቶስ እንጸልያለን።
አታደርግም። በኢየሱስ ክርስቶስ።
በኢየሱስ ክርስቶስ ስም እንጸልያለን።
ወደ እግዚአብሔር ጸለይክ ማለት እኮ ያው እኮ አንድ አይደል እንዴ? አንድ ያልኩኝ ነው።
በኢየሱስ ክርስቶስ ስም እንጸልያለን መጽሐፍ ቅዱስ ብሎ ስለሚለን በራሳችሁ ቤት ንግግር በዋህድ ወልድከ ዘቦቱ ለከ ምስሌሁ ብለን እንጸልያለን። በአንድ ልጅ እያለን
ስትጸልይ ምን ብለህ ነው የምትጸልይ?
እንዴ የፈለግኩትን ነው። ለምሳሌ አጥቼ ከሆነ አድምጠኝ፣ ተርቤ ከሆነ እንዲያበላኝ፣ ታርዤ ከሆነ እንዲያለብሰኝ፣ ታምሜ ከሆነ እንዲፈውሰኝ።
ለምሳሌ እ?
Okay፣ እንደዚህ ጸልያለሁ። አርስቱ ወደ አርስቱ ነው፣ ወደ ብርሃኑ ተመላለሱ። የጸሎት ጸሎት አይደለም ዛሬ። ዛሬ ጸሎት አይደለም።
እኔ ከብርሃኑ እዚያው ላይ ነኝ፣ ከርዕስ አልወጣሁም። ጥሩ።
አዎ፣ ወደ ብርሃኑ ና። Yeah።
እሺ፣ ከኃጢአቴ ፈውሰኝ አድነኝ ብለህ ትጸልያለህ አትጸልይም?
አቤት?
ከኃጢአቴ አድነኝ ብለህ ትጸልያለህ አትጸልይም ያልኩህ እኔ።
ከኃጢአቴ አድነኝ አይደለም፣ ኃጢአትን እንዳልሰራ ጸጋህን አብዛልኝ፣ ጠብቀኝ፣ ለሰራሁት ኃጢአት ደግሞ ምሕረትን አድርግልኝ ብዬ ጸልያለሁ።
እኮ ይቅር በለኝ ማለት ነው እኮ። ስለዚህ
አይ እኔ ነኝ የምመልሰው፣ አንተ አይደለም የምትመልሰው። እኔ ነኝ የምመልሰው።
እኮ ገባኝ፣ ግድ የለም። ኢየሱስ ክርስቶስ ስለዚህ አምላክ ነው።
ጨርሻለሁ ወንድሜ። ሌሎች ወንድሞች ይቀጥሉ። ጥያቄ አልቆብሃል ማለት ነው። ቅድም አምላኬ ነው ብዬ በኢየሱስ አምላክ ነው ብለህ አትበለኝ ድጋሚ። እንዴት ነው ወይ አልተሰማህም?
አልተሰማኝም ነበር። አዎ።
Okay፣ በእርግጥ አይሰማህም። አዎ።
ጥያቄ ጨርሰ ነው brother?
አዎ፣ ደጋገመው እኮ ደጋገመው። ኢየሱስ መድኃኒት ነው ወይ አምላክ ነው ወይ ጌታ ነው ወይ ብርሃን ነው ወይ ብለህ ጠይቀኝ።
አንተ ከኤርሚያስ ጋር ነው። ከኤርሚያስ ጋር
አዎ አልኩህ ወንድሜ፣ አዎ አልኩህ። አርዕስቱን ጸሎት ልታደርገው ነው? ይሄኛውን አንሱልን እና በጸሎት እንነጋገር እያልክ ነው ወይስ እንዴት ነው? አርዕስቱ ላይ ነው። በብርሃኑ ተመላለሱ ብላችሁ ስትሉ የትኛውን ቃል መሰረት አድርጋችሁ ነው ኑ ብላችሁ ያላችሁን? እሱ ላይ አውሩ።
ስለዚህ አንተ በብርሃኑ እንዴት ነው የምትመላለሰው?
ስታወራ እዛ ላይ አውራ።
እንዴ ጥሪ ያደረጋችሁልን እናንተ ናችሁ። አንተ አብራራ እንጂ ወደ ብርሃን ተመለሱ ብለህናል። ወዴት እንምጣ? ብርሃኑ ምንድን ነው ንገረን።
አዳምጠኝ አዳምጠኝ። እኔ አልመጣም እንግጩን ብለህ ተናግራል አይደለ? እዚህ ብርሃን ላይ ነው ያለው ብለኸኛል። በብርሃኑ እንዴት ነው የምትመላለሰው አሁን ባለበት ነው ያልኩህ እኔ።
ስለዚህ ወደ ብርሃን ኑ የምትሉን ምን እንደሆነም አታውቁትም። እንደ ብርሃኑ
አዳምጥ ሰውዬ፣ እኔ ና ስልህ አልመጣም አልክ አይደለም?
እኮ አይ ና የምትለኝ ወዴት ነው አስረዳኝ እያለ ነው ኤርሚያስ። ና የምትለኝ ብርሃን ወደ የትኛው ብርሃን ነው? ምንድን ነው ያንተ ብርሃን ንገረኝ እያለ ነው
አዳምጥ ሰውዬ፣ መጀመሪያ አዳምጠኝ እንጂ።
እኮ እንዳዳምጥህ እኮ ንገረን እያልኩ ነው። እኔ እኮ ላውራ አላልኩም። ንገረን፣ ወደ የትኛው ብርሃን ነው የጠራችሁን እያልን ነው።
አዳምጠኝ።
እሺ አዳምጣለሁ።
ኑ ወደ ብርሃኑ ብለናችሁ አንመጣም አላችሁ አይደለ? እኛ የያዝነው ብርሃን በቂ ነው ብላችኋል። የያዛችሁት ብርሃን እንዴት ነው የምትመላለሱበት ነው የእኔ ጥያቄ ደግሞ።
ስለዚህ ወደ ብርሃን ኑ ሲባል ሰማህና ዝም ብለህ ቅስቀሳ አረክ እንጂ ብርሃን ወዴት እንደሚጠራም አልገባህም አንተ ራስህ።
ኧረ በስመ አብ ገልብጣ አታንብብ እንጂ ሰውዬ በእናትህ።
እሺ ብርሃኑን ንገረን፣ አንምጣ። አሁን ብርሃኑን
እንዴት ነው የምትሄደው? በብርሃኑ አስረዳኝ ነው ያልኩህ። ባለህበት ብርሃን ነው መሄድ ካልክ እንዴት እንደምትሄድ አስረዳኝ ነው ያልኩህ።
ብርሃኑንማ ኤርሚያስ ይሄ ሁሉ አውርቶም አልገባም። እስካሁን የሚያወራው እኮ ስለ ብርሃን ነበር ኤርሚያስ እኮ።
አሁን እኮ ነው ኤርሚያስ mute ያደረገው እንዴ። ብርሃኑንማ ነገረህ እኮ ኤርሚያስ የትኛው ብርሃን ላይ እንዳለ። አንተ አሁን የአንተን ብርሃን አሁን 700 ሰው አለ። አሁን ከ700 500 መናፍቅ ነው ቢያንስ። ስለዚህ ኑ ወደ ብርሃን ምላችሁ ወደዚህ ብርሃን ነው በልና ንገራቸው እስኪ ለመናፍቃን። ይሄኛው ብርሃን ላይ ነው የምንጠራችሁ፣ ብርሃኑ ይሄ ነው በልና ንገረን እያልን ነው። እንማር። ተናገር። አሁን
ያንማ ቀደም ነገርኳችሁ እኮ።
አልሰማንም።
ምን?
ንገረን።
አልነገርከንም። ምኑን ነገርከን?
ወይ አታዳምጥ ነበረ።
ጥቅስ እንኳን ስጠኝ ብዬ ስልህ በሌላ ቀን ተዘጋጅቼበት ነው መጣው ነው ያልከው። ኑ በብርሃኑ ተመላለሱ ብሎ የሚል ቃል በብሉይ ኪዳንም በአዲስ ኪዳንም እንኳን አንድ ቦታ የተጻፈ የለም አልኩኝ።
አታዳምጥ ነበር። ያንማ ተነጋገርን።
አንድም ቦታ እናንተ አሁን እንደምትሉት ኑ በብርሃኑ ተመላለሱ የሚል ቃል በእግዚአብሔር መጽሐፍት ውስጥ ብሉይ ኪዳንም አዲስ ኪዳንም 66ቱም 80 አሐዱም ላይ አንዲት ቦታ የተጻፈ የለም። እኔ ነኝ የነገርኩ። ከአዲስ ኪዳን የዮሐንስን መልእክት፣ ከብሉይ ኪዳን ኢሳያስን ማለት ነው። ነቢዩም ሐዋርያውም ራሳቸውን አካተው ነው ጥሪ ያደረጉት። ኑ እናንተ የያዕቆብ ልጆች ሆይ ኑ በእግዚአብሔር ብርሃን እንሂድ ነው ያለው። ሂዱ አይደለም ያለው፣ እንሂድ ራሱን አካቶ ኢሳያስ ማለት ነው።
ለምን ታዘዝን ነው የአንተ ጥያቄ?
አድምጥ አድምጥ አድምጥ።
ለምን ታዘዝን ነው?
ከየት ነው ያመጣችሁት ይሄንን የቡና ወሬ የሆነ ከመጽሐፍ ቅዱስ ላይ ያልተቀዳ ቃል ይዛችሁ በብርሃኑ ተመላለሱ ብሎ የሚል የቱ ጋር ቃል በቃል እንኳን የተጻፈ የሌለበት ማለት ነው።
ለምን ታዘዝን ነው?
ዮሐንስ ደግሞ ሲናገር እርሱ በብርሃን እንዳለ በብርሃኑ ብንመላለስ ይላል። በብርሃኑ ብንመላለስ ዮሐንስ ራሱን ጨምሮ ማለት ነው። ልክ ነቢዩ ራሱን ጨምሮ ለእስራኤል ሕዝብ ጥሪ እንዳቀረበ ሐዋርያውም ራሱን ጨምሮ ለክርስቶስ ቤተክርስቲያን ለአዲስ ኪዳን ምዕመናን ጥሪ ያቀርባል። እናንተ ግን እኮ ራሳችሁን ጨምራችሁ አይደለም፣ ኑ በብርሃኑ ተመላለሱ እኮ ነው ያላችሁን እንጂ ኑ በብርሃኑ እንመላለስ እንኳን አላላችሁም እንደ ዮሐንስ። ኑ ወይ ደግሞ ኑ በእግዚአብሔር ብርሃን እንሂድ አላላችሁንም እንደ ነቢዩ። በነቢያቱም ቃል ስንመዝናችሁ ገለባ የሆነ ንግግር፣ በሐዋርያውም ትምህርት ስንመዝናችሁ ገለባ የሆነ ንግግር፣ ራሳችሁን ስንመዝን የት ነው ብርሃኑ የበራልህ ብዬ ስልህ መንገዴ ላይ አልክ። መጽሐፍ ቅዱስ ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 4 ላይ ያለን ቁጥር 6 ላይ አምጥቼ እሱን አስቀመጥኩልህ። ለእኛ ለጴንጤዎች በልባችን ባለ ጨለማ ላይ ብርሃን ይብራ ያለ እግዚአብሔር ነው። ያንንም ደግሞ የልጁን የክርስቶስን የክብሩን ወንጌል ብርሃን ነው ያበራልን። ስብከተ ወንጌል ሰብኮ ማለት ነው።
ረሳው እንደ ቅድም ራሱ የተናገርከውን መዝሙረ ዳዊት ላይ የተነገረውን ህዝብህ
አይ የለም፣ እሱንም የመዝሙረ ዳዊት አድምጥ።
ኤርሚ ለሽፈራው
ይሄን የመዝሙረ ዳዊትን በብርሃን
እሺ እኛ እንጠይቀው ወንድምነት፣
ወንድምነት
ያ ጠይቁ ጠይቁ።
እኛ እንጠይቀው፣ እኛ
ያ
ጥያቄ አለ።
አትንጫጩ።
እንጠይቀው ወንድምነት፣ እኛ እንጠይቀው።
ዳንኤል ልጠይቀው
እሺ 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 ቀጥል።
ልጠይቀው። እሺ ሽፈራው።
Sorry ብሩኬ ትቀጥላለህ። እንትን ላይ I think comment ስትጽፉ comment ላይ አንድ ሎጎ አለና በተለይ subscribe ያደረጋችሁ ሰዎች ላይ መጠቀም ትችላላችሁ። ሌሎቻችሁ መጠቀም እንደምትችሉ አውቃለሁ። እና ኢየሱስ ብርሃን ነው የሚል አንድ picture ሰው ልኮልኝ አሁን ልክ እንትን ብየዋለሁ። እና ብርሃን ኢየሱስ ብርሃኔ ነው የሚል አንድ ደስ የምትል ሎጎ አለችና እሷን መጠቀም ትችላላችሁ comment ላይ ማለት ነው። ኢየሱስ ብርሃኔ ነው የሚል የተሰራ ዲዛይን አለ። ልክ I think ካገኛችሁት አይደል? Yeah እዩ thank you brother፣ thank you ወንድምነት። እሺ ቀጥል። Yes ተባረኩ። እሺ ቀጥል ብሩኬ።
እሺ ሽፈራው
ፈጣኖች ናችሁ ታውቃለህ። እሺ እሺ
ተባረኩ። ሽፈራው ይሰማል ድምጼ?
ይሰማል። ቀጥል።
እሺ የእኔን ጥያቄ በደንብ አስተውለህ ስማ።
እሺ
ሐዋርያቶቹ በብርሃን ይመላለሱ ነበር አይደል?
አዎ።
አንዲት ቤተክርስቲያን የሐዋርያቱን ትምህርት ከያዘች በብርሃን እየተመላለሰች ነው አይደል?
እንዴት?
ለምሳሌ ኢትዮጵያ ኦርቶዶክስ አሁን ያለችው የሐዋርያቱን ትምህርት ከያዘች በብርሃን እየተመላለሰች ነው ማለት ነው አይደል?
አዎ።
የሐዋርያቶችን ትምህርት ካልያዘች ደግሞ በብርሃን አይደለችም ማለት ነው።
አዎ።
በጣም ጥሩ። አሁን እንግዲህ የሆነ frame ሰራን ማለት ነው። አሁን የምጠይቅህን ጥያቄ ስትመልስልኝ ሐዋርያቶቹ ያን ካስተማሩ እውነት ነው የኢትዮጵያ ኦርቶዶክስ በብርሃን ናት እንላለን። Comment ላይ ትጽፋላችሁ። ሐዋርያቶቹ ደግሞ ያን ካላስተማሩ በጨለማ ናት ትላለህ፣ በራስ ምስክርነት ማለት ነው። ለማርያም ትዘምራለህ ሽፈራው?
እዘምራለሁ።
ጥሩ፣ አንተ ለማርያም ትዘምራለህ።
አዎ።
ሐዋርያቶቹ እስኪ ለፍጡር ሲዘምሩ አሳየኝ ከመጽሐፍ ቅዱስ።
እ
ሐዋርያቶቹ ለፍጡር የዘመሩበትን ከመጽሐፍ ቅዱስ አሳየኝ፣
ለፍጡር የዘመረ ከኋላ ሳይሆን መልአኩ ገብርኤል ራሱ አልዘመረም እንዴ? ሰላምታ ይገባሻል እያለ አልዘመረላትም እንዴ?
አሳየኝ።
አላመሰግናትም እንዴ እመቤታችን?
እዚያው መጽሐፍ ቅዱስ ላይ።
ማን የዘመረው?
መልአኩ ገብርኤል።
ምን ላይ ነው የዘመረው?
ኤልሳቤጥ ራሱ አልዘመረችላትም እንዴ?
አይ ቆይ፣ የመልአኩ፣ ቆይ ተረጋጋ፣ ሽፌ ሽፌ ተረጋጋ።
ቀጥል።
መልአኩ ገብርኤልን ከዛ ደግሞ ኤልሳቤጥን ትነግረኛለህ። ምን ላይ ነው መልአኩ ገብርኤል የዘመረው?
ሊያበስራት ሲሄድ ሰላምታ ላንቺ ይገባሻል፣ ከሴቶች ሁሉ የተባረክሽ አላላትም?
እኮ ክፍሉን ንገረኝ እያልኩ ነው።
ይሄ እኮ ዝማሬ ነው እኮ።
ክፍሉን ንገረኝ እያልኩ ነው። ክፍሉን ንገረኝ።
ይሄን ጥቅስ አላውቅም ለማለት ነው። ክፍሉ ንገረኝ ማለት ምንድን ነው? ይሄን አታውቅም?
አላውቀውም።
ይሄን ጥቅስ
አሁን እኔ አላውቀውም። አሁን ንገረኝ። አሁን አላውቀውም።
ይሄን ሳታውቅማ አትከራከረኝ፣ ብትተው ነው የሚሻልህ።
እኮ እኔ አላውቅም፣ አሳውቀኝ እያልኩ ነው። እሺ አላውቅም፣ አሳውቀኝ። አንተ አላውቅም ያለ ሰው እኮ በቃ ማሳወቅ ነው እኮ የሚጠበቅብህ። ንገረኝ።
እንደዚህ አይነት እንትን አይመቸኝም። እኔ ጎሳር ጥቅሱን ታውቀዋለህ። እንደዚህ አይነት እንትን ምናምን ነገር አይመችም።
እንዴ አላውቅም በግድ ታውቃለህ። እንዴት ነው? እኔ አላውቅም አልኩህ።
በስነ ስርዓት የምትከራከር ከሆነ እንደዚህ አይነት ምናምን ነገር አይመችም።
እሺ እኔ አስረዳኝ፣ በቃ
እንደዚህ አይነት እንትን
እኔ አላውቅም። አንተ ታውቃለህ አይደል? ሽፌ
ጎሳላት ዝም ብሎ የሆነ አጣፍቶ በእንደዚህ አይነት ወንጌልም ስብከትም የለም ሲጀመርም።
ሽፌ እየሰማኝ ከሆነ ታውቀዋለህ አንተ?
ጥቅሱን ታውቀዋለህ። ለምን ታጭበረብራለህ? ለምን ትዋሻለህ? ታውቀዋለህ ጥቅሱን።
እሺ አንተ ታውቀዋለህ ሽፌ?
አላበስራትም ቅዱስ ገብርኤል ለእመቤታችን?
እኮ ጥቅሱን ንገረኝ። እኔ አላውቀውም ቦታውን አልኩህ። እሺ ለምን በግድ ታስጨንቀኛለህ? አላውቀውም ካልኩኝ እኮ ተረዳኝና አንተ ንገረኝ ጥቅሱን። ኑ ብርሃኑ ተመላለሱ ና ንገረኝ፣
ምን?
ንገረኝ ጥቅሱን።
ወይ በዜማ ይበልልህ።
ወንጌል ላይ
እሺ በዜማ
ይቻላል። እስኪ ቆይ ሽፌ ላስቸግር፣ እስኪ ላስቸግር።
የመልአኩን የገብርኤልን ለማርያም የዘመረውን በዜማ በልለት።
አዎ ይለዋል። ላስቸግር አንዴ። አባታችን ነው የጸሎት ጸልየህ ታውቃለህ?
አደርጋለሁ።
እስኪ አሜን ካልክ በኋላ ቀጥሎ በመልአኩ ቅዱስ ገብርኤል መልአክ የሚለውን ጸሎት እስኪ እሱን በለው። እሱ
ከመጀመሪያም አልልህ።
በለው እኮ። አይ አይደለም፣ እሱን part ነው ፈልገው ነው፣ እሱን part ነው ፈልገው።
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ።
አንዴ በቃ በመልአኩ ምን?
በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ።
ዘመረላት ነው ሰላምታ ነው የሚለው ጸሎታችሁ?
ይሄ ሰላምታ ሰጣት።
ሰላምታ ነው። አየህ፣ የእናንተ ራሱ ጸሎት ዘመረ ሳይሆን ሰላም አላት ገብቶ፣ እሷም ይህ እንዴት ያለ ሰላምታ ነው አለች። እናንተም በጸሎታችሁ ይህ በገብርኤል ሰላምታ ነው የምትሉት። አየህ፣ መዝሙር አይደለም ማለት ነው። እሺ ይህን ጸሎት በራሱ ማን ነው የጸለየው? አሁን ይሄ ጸሎት በራሱ አባታችን ነው የሚለውን ጸሎት ኢየሱስ ነው ያስተማረው አይደለም? እናንተ ቀጥላችሁ ይሄን ትጸልያላችሁ። ይሄን ጸሎት ሐዋርያቶች አስተምሯችሁ ነው። የመጀመሪያው ተመልከቱ፣ የለም የሐዋርያቶቹ ትምህርት ውስጥ በጨለማ ናቸው። አንድ አስጥለናል። ሁለተኛ ይኸው ይሄ ጸሎት በራሱ የትኛው ሐዋርያ አስተምሯችሁ ነው ወይስ ኢየሱስ ራሱ አስተምሯችሁ ነው ይሄን ጸሎት የምትጸልዩት?
ለፍጡራን ጸሎት ማድረግ።
ይሄ ነው። ይሄ አባታችን ነው የሚለው ጸሎት በራሱ ቀጥላችሁ የምትጸልዩትን ጸሎት የትኛው ሐዋርያ አስተምሯችሁ ወይ ደግሞ ከኢየሱስም ከተማራችሁ ንገረን።
እንግዲህ ነገርኩ፣ የእኛ ቤተክርስቲያን የሐዋርያት ቅብብሎች ናት ብያለሁ አይደለ?
እኮ ቅብብሎሽን አሳየና።
ቅብብሎች ከሆነች በዛ ቅብብሎች ውስጥ የመጣ ነው ይህ ጸሎት።
Okay፣ መጽሐፍ ቅዱስ ላይ ያሉት ሐዋርያቶች፣ ቆይ ሽፌ እንደዚህ እያልከኝ ከሆነ እንድረዳክ ነው።
ከሐዋርያት የተቀበልነው።
መጽሐፍ ቅዱስ ላይ ያሉ ሐዋርያቶች
ዛሬ ላይ መጥተው መቼም ሐዋርያት እንዲያስተምሩ አትጠብቅ። እሺ።
እኮ ስማኝ አንዴ። መጽሐፍ ቅዱስ ላይ ያሉት ሐዋርያቶች ያላስተማሩት ግን የሆነ ሰዓት ላይ ያሉ በቅብብሎች ውስጥ የጀመሩት ትምህርት ነው አይደል? እሺ so አሁን ይሄ የመጽሐፍ ቅዱስ ትምህርት ሳይሆን የሆነ ሰዓት ላይ አገር በቀል የሆነ ጸሎት ነው ማለት ነው። እንቀጥል። በታቦቱ ፊት ትሰግዳለህ?
አዎ።
እሺ፣ በታቦት ፊት ይሰግድ የነበረ ሐዋርያ፣ በአዲስ ኪዳን ታቦት ተሸክሞ እንደናንተ በታቦት ፊት ይሰግድ የነበረ ሐዋርያ።
በታቦት ፊት በብሉይ ኪዳንስ?
እ? አይ አሁን እንኳን ስለ ሐዋርያቶቹ ነው እያወራን ያለ ነው።
በብሉይ ኪዳን
ከዛ ጋር ደግሞ ይጀታል ከፈለክ እናወራለን።
በብሉይ ኪዳን ነው። መጽሐፍ ቅዱስ አይደል እንዴ? ከፍላችሁ እንዴ የምትቀበሉ መጽሐፍ ቅዱስን?
አይ ቆይ ቆይ፣ ከፍላችሁ ምናምን አይደለም። አሁን ቅድም እኔ እናንተ ስናወራ ሐዋርያቶቹ ያላስተማሩት ትምህርት ከሆነ በጨለማ ያለች ቤተክርስቲያን ናት ብለኸኛል።
ታዲያ
አሁን እስኪ ሐዋርያቶቹ ይሄ ልምምድ ነበራቸው ወይ? ለምሳሌ የብሉይ ኪዳን ትምህርት ያውቃሉ አይደል ሐዋርያቶቹ?
ያውቃሉ።
እሱን ታዲያ እኮ ጠቅሰው እነሱም እኮ በሱ መሰረት ይሄን ልምምድ ማድረግ አለባቸው። So ይሄን ልምምድ ያደረጉበት ቦታ አለ ወይ ሐዋርያቶቹ? እንዳንተው
ይሄ ነገር ጥሩ እሺ፣ ይሄ ነገር በብሉይ ኪዳን እንዳለ እነሱ ያውቃሉ አይደለም?
ያውቃሉ።
ስለዚህ በአዲስ ኪዳን ይሄን ሽሮታል። ይሄን ህግ እንደዚህ አታደርጉ ብለው
እኮ እሱን እኮ ነው እያልኩ ካለ በብሉይ በአዲስ ኪዳን ካለ
አለ አለ አሳየኛ።
እኮ ስማኝ ወንድም አለም ስማኝ የምልህ
ይህንን ሕግ ሽሮታል ካልከኝ ይህንን አሳየኝ።
ይፌ ስማኝ፣ እኔ ያሳይሃለሁ። እኔ ጥያቄ እመልስልሃለሁ። ግን ልክ ይሄን እናንተ እንደምታደርጉት በአዲስ ኪዳን ያስቀጠሉበት እየተሸከሙ የሆነ ጣውላ ወጥተው ከዛ በዛ ፊት የሚዘምሩ የሚሰግዱ ከሆነ አሳየኝ። እሱ
እኮ አልኩህ እኮ ይሄ በኦሪት የሚደረግ የነበረ ስርዓት ስለሆነ የኦሪት ሕግ ደግሞ አልተሻረም። የኦሪት ስርዓት አልተሻረም።
እንጂ በአዲስ ኪዳን ሐዋርያቶቹ ይሄን አላረጉም አይደል?
በታቦት መስገድ
አዎ፣ በታቦት ፊት ሐዋርያቶቹ አልሰገዱም አይደል?
ምናልባት እኔ እንግዲህ አላነበብኩም፣ ሊኖር ይችላል ላይኖር ይችላል፣ አላወቅኩም። ይሄን ምክንያቱም እኔ ሁሉን አላውቀውም።
አታውቅም። እሺ፣ ሶስተኛ ጨለማ፣ አራተኛ ብቻ ይሄን ካልኩኝ ይበቃኛል። አሁን ይሄን ያህል ካሳየን ለማርያም ስዕል ትሰግዳለህ?
እሰግዳለሁ።
እስኪ ለማርያም ስዕል ወይ ደግሞ ለሙሴ ስዕል ወይ ለአብርሃም ስዕል የሰገደ ሐዋርያ አሳየኝ።
ሐዋርያ ብቻ አትበለኝ እንጂ እንዴ ከመጽሐፍ ቅዱስ ክፍላት በብሉይም አለ
ሐዋርያቶቹን ነው የጠየኩ ያሉት። አዎ ይኸው በቃ አሁን ቅድም ስንነሳ እኔ እናንተ ሐዋርያቶቹ ያላስተማሩት ትምህርት ከሆነ ጨለማ ነው ብለኛል። ከሐዋርያቶቹ ይህን ትምህርት በዚህ ልምምድ ውስጥ ነበሩ ወይ ወይም አስተምረዋል ወይ? በስዕል ፊት መስገድን ለስዕል ሲሰግዱ ነበር ወይ ወይ ስገዱ ብሎ አስተምረዋል ወይ?
በብሉይ ኪዳን አለ ይህ ስርዓት፣ በአዲስ ኪዳን ደግሞ አልተሻረም።
እሺ ታሳየኛለህ፣ በብሉይ ኪዳን ታሳየኛለህ። ግን ሐዋርያቶቹ ይሄን አድርገዋል?
አልኩህ እኮ ቢቀር ኖሮ ሐዋርያት ይህን ያስተምሩት ነበረ፣ አታድርጉ ብለው
No no no፣ ሲያረጉ አይተናል ወይ ነው ጥያቄ ወንድሜ። ሲያረጉ አይተናል ወይ?
ቢኖር ይልን አዳምጠኝ እንጂ ወንድሜ፣ ይሄ ነገር የማይደረገውን ይህን አታደርጉ ብለዋል አይደለም? የማይደረገውን የሚደረገውን ደግሞ ይህን አድርጉ ብለዋል። የነበረውን ደግሞ
እሺ ግን አድርገዋል ወይስ አላደረጉም? ይሄ መልስልኝ።
በስልስ ፊት መስገድ
ያው ሲያደርጉ ነበር።
ይህን ታሪክ አላውቀውም ጠንቅቄ። ሊኖር ይችላል ላይኖር ይችላል፣ አላውቀውም ጠንቅቄ።
አሁን ይሄ ታዲያ ብርሃኑ ጁላ ነው እንጂ ታዲያ ይሄ አሁን ይሄ የክርስቶስ ብርሃን አይደለም።
በኦሪት ስርዓት ግን ይደረግ እንደነበረ ላስረዳ እችላለሁ።
አሁን እናንተ ወደ ብርሃኑ ጁላ ነው እየጠራችሁ ያላችሁ ወይ እንጂ የክርስቶስ አሁን ተመልከት እንግዲህ የእናንተ አሁን ይሄ በጣም ትንሽ ነው ያነሳሁት እኔ ተመልከት፣ በጣም ትንሽ ነው።
እየሰማኸኝ ነው ወንድሜ ብሩክ? ብሩክ አዳምጥ እንጂ ወይም ታዳምጠኝ።
አሁን ወንድሞች ቢያነሱ በጣም ብዙ ብዙ ያነሳሉ። ስለ መዳን ቢያነሱ በፍጡራን ስለ መዳን ያነሳሉ። ወንድሞች በጣም ብዙ ሀሳብ ያነሳሉ እና
ቆይ እኔ ለማን ነው ለሽፈራው ልርዳው። አንድ ነቢያቱ ያስተማሩትን ትምህርት ላሰማ። በቤተ ክርስቲያኒቱ ሊቀ ሊቃውንት የተሰጠ ብሩኬ፣ አንዳንዴ እንትን reality ን መካድ የለብንም ማለት እስቲ ልስማ እንስማ እስቲ።
ልታግዘው ነው ወንድምነት?
አዎ ለሽፈራው ላግዘው ነው። ይኸው እንዴ ሐዋርያቱና ነቢያቱ ያስተማሩትን ስማ ስሙ።
እሺ።
ህዳር 21 ቀን፣ ህዳር 21 ቀን እግዚአብሔር ለሙሴ በጣቱ ጽፎ ቀርጾ ባርኮ የሰጠው እስራኤልን 40 ዓመት የመራቻቸው አማሌቃውያንን
ልብ በሉ። እስራኤልን በምድረ በዳ 40 ዓመት የመራቻቸው ቸው እንስታይን የሚጠራው ለእሷ ስሙ እንግዲህ የሐዋርያቱን ትምህርት
በኃይሏ ያጠፋችላቸው፣ ዮርዳኖስን በደረቅ ያሻገረቻቸው፣ ዳጎንን የቀጠቀጠችላቸው፣ ፍልስጤማውያንን አንቀጥቅጣ በምርኮ የተመለሰችላቸው፣ እስራኤል ተማጽነው ጥያቄያቸው የሚመለስባት፣ እግዚአብሔር ለሕዝቡ የሚገለጥባት፣ እግዚአብሔር ከድንኳኑ ከታቦቱ ላይ ሆኖ ከእናንተ ጋር ነኝ የሚልባት፣ እግዚአብሔር ከእነሱ ጋር መሆኑን የሚያረጋግጡባት ታቦተ ጽዮን ዛሬ ህዳር 21 ቀን ኢትዮጵያ የገባችበት ቀን ነው ማለት ነው።
አማሌቅን
እውነቱ ማለት ነው። ኢትዮጵያ ታቦተ ጽዮን የገባችው ንግስት ሳባ መቅደስ ሰርታ የተቀበለቻት ወደ ኢትዮጵያ ያስገባቻት ዛሬ ነውና ጽዮንን ክበቧት፣ እንዲህ ያለችውን ታቦትማ ከባችሁ አመስግኗት
ብለው ሐዋርያቱ ሰብካ። ጥቅስ ግን ሰማችሁ አይደል? ዘፍጥረት ዘሌዋውያን ላይ እዩት፣ እንደዚህም ደግሞ እንደዚህ ክፍል ላይ እዩት ብለው የሚለውን እንዲህ በቃ ጥቅሱን እንዳለ ነው የዘረገፉት ሊቀ ሊቃውንቱ ማለት ነው። ወደዚህ ነው የሚጠሩን። እውር ድንብሩ ወደ ጠፋ መምህር፣ የሚናገረውን የማያስተውል መምህር፣ በጨለማ ውስጥ ያለ መምህር እንደዚህ ነው የሚያወራው። እስራኤልን በምድረ በዳ የመራቻቸው እያለ ዮርዳኖስን ከፍላ ያሻገረቻቸው እያለ ያሻገራቸው መሆኑ ቀርቶ ያሻገረቻቸው፣ የመራ መሆኑን ቀርቶ የመራቻቸው፣ የመገበ መሆኑ ቀርቶ የመገበቻቸው፣ የጠበቀ ሳይሆን የጠበቀቻቸው ክርስቶስን ምን ያህል እግዚአብሔርን ምን ያህል እንደሚጠሉት ማሳያ ነው። ወደዚህ ትምህርት ነው የሚጠሩን። ይሄ ነው የብርሃን ትምህርት ብለው የሚሉት እነሱ። በቀን ውስጥ በድንግዝግዝ ጨለማ ማለት ድቅድቅ ባለ ጨለማ ውስጥ ተቀምጠው ማለት ነው። ህዝቡ ያጨበጭባል፣ ሰውየው ይዋሻሉ። ማንም ውሸት ነው ብሎ የሚል የለም። ኧረ የለም። በምድረ በዳ የመራ መናን የመገበ እግዚአብሔር ነው። ባህርን ከፍሎ ያሻገረ ዮርዳኖስንም ቀይ ባህርንም እግዚአብሔር ነው ብሎ የሚለው የእግዚአብሔር ቃል ተክዷል። ወደዚህ ነው የሚጠሩን። አያችሁ። እና ብሩክ ይቀጥል።
ጥያቄ ልጠይቅ ኤርሚያስ ከዚሁ ላይ።
ብሩክ ከብሩክ ጋር ቀጥሉ።
No, ኤርሚያስ አንተ ጋር ከዚሁ ጥያቄ ተነስቼ
ይኸው ለአንተ ልረዳ ብዬ ነው መረጃ ያመጣሁት። ከብሩክ ጋር ቀጥሉ።
ቆይ no፣ ከዚሁ ጥያቄ ልነሳና ኤርሚያስ ልጠይቀው። እየሰማኝ ነው?
እሺ፣ ቀጥል ሽፌ።
እግዚአብሔር ሰዎችን ሲጠራ በሰዎች ላይ አድሮ፣ ለምሳሌ እንዲያው እንቀበለው እንበልና እግዚአብሔር በኤርምያስ ላይ አድሮ እኔን ይጠራኛል አይጠራኝም?
እውነት ነው። የማስታረቅን ቃል የተሰጠን ለእኛ ነው፣ ለክርስቲያኖች ማለት ነው።
በቃ ታዲያ እንዴት ያንጓጥጣል እንደዚህ?
ዳግም ለተወለዱ አዎ፣ ምን መሰለህ
እና ይሄን ቆይ አዳምጥ፣ ቆይ ቆይ። ስለዚህ እግዚአብሔር በኤርምያስ ላይ አድሮ እኔን ሲጠራ ይሄ ስልጣን የኤርምያስ ስልጣን ሆኖ እኔን ጠራኝ ማለት ነው? የእግዚአብሔር ስራ አይደለም ነው ይባላል? ይሄ
አይደለም። ስማን ስማን፣ ምን እያለ መሰለህ እኮ ስማና ለመልስልህ ወዳጄ፣ ወዴት ነው የምጠራን ነው ጥያቄው።
አይባል የጠየኩ ነው ወይስ አይደለም ነው ጥያቄ። ቀጥልሽ።
ጠየከኝ አይደል? ይኸውልህ እግዚአብሔር በሰዎች ነው ዳግም በተወለዱት ነው ህዝቡን የሚጠራው ኑ የሚለው ግን ወዴት ነው ጥያቄያችን። ወዴት? ወደ ተቅማጥ እ? ወደ ተቅማጥ፣ ወደ መጥቆራ No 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 no፣ ቆይ ቆይ ስማኝ፣ ቆይ ቆይ ስማኝ፣ ቆይ ና ብለህ እኮ አንተ የሆነ መጽሐፍ ጀርባዬ ላይ ልታሳዝለኝ እኮ ነው።
እሱን አይደለም እኔስ No እሱን አይደለም። እሱን ተወው፣ መንገዱን ተወና
ገድል ልታዛዝለኝ ነው። መጥቆራን አምልክ ልትለኝ ነው እኮ።
የእኔ ጥያቄ እሱ አይደለም ብሩክ፣ የኔ ጥያቄ እሱ አይደለም።
የት ነው የምጠራን? አሁን እኮ ሽፌ ቆይ እሱ
No አዳምጠኝ ብሩክ፣ አላዳምጥህም። አዳምጠኝ መጀመሪያ እኔን። የእኔ ጥያቄ እንደሱ አይደለም።
እሺ ቀጥል።
የእኔ ጥያቄ እግዚአብሔር በኤርምያስ ላይ አድሮ እኔን ወደ ቤቷ ይጠራኛል አይጠራኝም ስልህ ይጠራሃል አልከኝ። በጣም ጥሩ። ወዴትም መንገድ ይሆን እግዚአብሔር መቼም ወደ ብርሃን ነው የሚወስደኝ አይደል? ከጠራኝ በኤርምያስ በኩል አድሮ አዳምጠኝ።
ወደ ተቅማጥ አይጠራህም። አዎ ወደ ተቅማጥ አይጠራህም። እሺ
ስለዚህ እግዚአብሔር በኤርምያስ ላይ ያደረው ኤርምያስ ለእግዚአብሔር ምቹ ሆኖ ስለተገኘ ነው አይደለም እንዴ?
ዳግም ስለተወለደ ነው።
አዳምጠኝ እንጂ እሱ ስለ ዳግም ስለተወለደ ነው። እሱማ እግዚአብሔር ያደረበት አልኩህ እኮ። ዞሮ ዞሮ እግዚአብሔር አዳምጠኝ፣ እንደሱ አይደለም ጥያቄ።
እኮ ዳግም ስለተወለደ ነው እግዚአብሔር በእሱ ሰዎችን የሚጠራው እኮ።
ኤርምያስ እኔ ጥያቄ እግዚአብሔር በኤርምያስ ላይ አድሮ እኔን ከጠራኝ ኤርምያስ ደግሞ ለእግዚአብሔር ምቹ ሆኖ ስለተገኘ ነው። እግዚአብሔር በሚፈልገው ሆኖ ስለተገኘ ነው ኤርምያስ የተመረጠው አይደለም?
ዳግም ስለተወለደ ነው አልኩህ እኮ። ለምንድን ነው የማሰማኝ ወዳጄ ሽፌ? ትክክል። ይኸውልህ አሁን ስማኝ አንዴ። በሁለተኛ ቆሮንቶስ መጽሐፍ ምዕራፍ 5 ቁጥር 17 ላይ ላንብብልህ ምን እንደሚል ቃሉን ላውጣው አንዴ፣ ከታች ደግሞ post አድርጉለት። ሁለተኛ ቆሮንቶስ 5፣ አንዴ ይቅርታ፣ እሺ ታገሰኝ ሽፌ። ቁጥር 17 እንደዚህ ይላል፣ ተመልከት። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ ዳግም ተወልዷል፣ አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል። እነዚህ በክርስቶስ የሆኑት ዳግም የተወለዱት ደግሞ ቀጥሎ ምን ይላል መሰለ? ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናችኋለን ይላል። እነዚህ ዳግም የተወለዱት ሰዎች ናቸው የእግዚአብሔር ማደሪያ የሚሆኑት፣ የመንፈስ ቅዱስ ማደሪያ የሚሆኑት፣ ቤተ መቅደስ የሚሆኑት ዳግም የተወለዱት በክርስቶስ የሆኑት ናቸው። ሽፌ ማንም ሰው ተነስቶ በክርስቶስ የእግዚአብሔር ማደሪያ ሊሆን አይችልም። ዳግም የተወለደ ግን አቆይ ለዛ ነው ዳግም የተወለደ ኤርሚ ዳግም የተወለደ ስለሆነ ና ወደ ብርሃን ይልሃል።
እኔ እሱን መች ካልኩኝ? እኔ ብሩክ፣ እኔ እሱን አልካድኩም።
ና ሲልህ ግን ይኸውልህ ኢየሱስ ላይ ሌላ እንድትደርብ አይደለም። አሁን እኔ ልቤ ላይ ኢየሱስ ሙሉ ነው። ከኢየሱስ ውጭ ምንም አላውቅም። ብትነግረኝም ጭንቅላቴን በሆነ ነገር ብደበደበኝ ራሱ አይገባኝም። ልቤ ላይ ኢየሱስ ነግሷል። ኢየሱስ ላይ ናና ማርያምን ጨምር፣ ኢየሱስ ላይ ናና መጥቆራን ጨምር እያልከኝ ያለው አንተ አየህ፣ ና ስትለኝ ና ስትል ድገምና ጠይቀኝ።
አዳምጠኝ ብሩክ፣ ጥያቄ እንደሱ አይደለም ወይ? ጥያቄን ተረዳኝ መጀመሪያ።
እሺ።
አዎ ብሩኬ፣ እኔ ግን እኮ እሱ መጠየቅ ያለበት እኮ አይመስለኝም አይደል? የእሱን እኮ ነው መስማት ያለብን። ማለት መልስ ከሌለው በቃ እሱ ታች ሆኖ ይስማ። እኔ ያለኝ argument እሱ ነው። ምክንያቱም አሁን እሱ የሚጠይቅበት position ላይ እኮ አይደለም ያለው። ወደ ብርሃን ኑ የሚል ሰው አይደለ ያለው። እኛ ነን መጠየቅ ያለብን።
ከመሄዳችን በፊት ጥያቄዎቻችንን ማቅረብ ያለብን እኛ ነን አይመስልህ? ወንድምነት እኛ ነን እኮ ለሱ ጥያቄ ማቅረብ ያለብን።
በትክክል።
ያ
እሱማ ያው እ?
አይ መልስ ከሌለ በቃ መልስ ከሌለ ሌላ የሚመልስ ሰው ይግባ። ወንድም አለም ጊዜያችንን አትፍጅ። ምን አልከኝ?
መጀመሪያ እንደማመጥ። እኔ ያልኩ ያለው
ያ እየተደማመጥን እኮ ነው brother፣ እየተደማመጥን ነው።
ሁላችሁም
አሁን ቀደም ጠየቅን። አሁን ወደ ብርሃን ነው አይደል የምትለን? ለምሳሌ እኔ አሁን ጥያቄ አለኝ፣ ሌሎችም ወንድሞች ጥያቄ አላቸው። እንጠይቅህ፣ ከዛ ያንን ጥያቄ መልስልና ወደ ብርሃን እንምጣ። ለምን እኛ አሁን እናንተ ጋር የሚታየን ጨለማ ነው። አይ ብርሃን ነው የምትለን ከሆነ እንጠይቅ። ለምሳሌ በጣም simple ጥያቄ።
ቆይ አዳምጠኝ ዳንኤል። ቅድም እኔ ያነሳው ጥያቄ አለ ከብሩክ ጋር፣ እሱን እንቋጨው።
No, ምንም በቃ ጥያቄ የመጠየቅ ጊዜ ላይ አይደለም አሁን አንተ ያለው የመመለስ ጊዜ። ወደ ብርሃኑ የምትለን አንተ አይደለ? ወደ ብርሃኑ ስትለን እኛ መጠየቅ አይጠበቅብንም።
ሽፈራው ምንም አያውቅም። ወደ ብርሃኑም ራስ ብርሃን ራሱ ምን እንደሆነ አያውቅም።
እኛ አንተን
እና ዝም ብሎ ነው የሚጠራን፣ ሲሉ ሰምቶ ነው የሚጠራን።
ሲሉ ሰምቶ ነው።
በቃ ማታ ከሆነ ሽፈራው ውረድ፣ አለበለዚያ ወደ ብርሃን ኑ ብለሃል። ወደ የትኛው ብርሃን እንምጣ? እስቲ እኛም እኮ ጨለማ ውስጥ የምር ካለን እኮ መምጣት እንፈልጋለን ወደ ብርሃን። ንገረን ብርሃኑንና እንምጣ ካለህ ብርሃን። ማታውቀው ከሆነ ግን ወደ ማላውቀው ኑና ድል እንሞክር ነው እንደምትለው አንተ ራሱ ደግሞ
ሰምተሃል።
ያ ምናልባት አሁን ያልካትችው እድላችሁን ሞክሩ ኤፊ እሷ ልትሆን
ኑ ተያይዘን እድል እንሞክር ነው። በቃ ከጠፋን እንጥፋ ከሆነ ይሆናል ነው እኮ እንጂ ብርሃን ካለ እውነት አንተ ጋር ይኸው እንግዲህ 800 ሰው አለ። ይኸውላችሁ ወደ ብርሃን ኑ የምንላችሁ ወደዚህ ነው። ይሄ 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 ብርሃን ነው። ስለዚህ ወደዚህ ኑ እንበልና አስተምረን። እንዴ እድል ተሰጥቶ አስተምር ተብለህ ትቀልዳለህ እንዲህ ሽፌ?
እሺ አዳምጥሽ። እንግዲህ ወደ መድኃኒታችን ወደ አምላካችን ወደ ብርሃናችን ወደ ኢየሱስ ክርስቶስ ከዚያ ከድቅድቁ ጨለማ አወጥቶ ስጋውን ቆርሶ ደሙን አፍስሶ አጥንቱን ከስክሶ ከሞት ወደ ሕይወት ከጨለማ ወደ ብርሃን ለመለሰን አምላካችን ሞቶ ተሰቅሎ በሶስተኛውም ቀን አዳምጥ።
ኤርሚዬ ይጨርስ፣ ኤርሚዬ ይጨርስ፣ ይጨርስ።
አትንጫጫ፣ አዳምጥ። ታዳምጥ ከሆነ አዳምጥ።
ቀጥል ቀጥል። አይ ስለ ሽፈራው እሺ።
ስነ ስርዓት ይኑራችሁ። መጀመሪያ ሙቶ ተነስቶ በሶስተኛውም ቀን ከሞት ተነስቶ ሕይወትን ለሰጠን ኢየሱስ ክርስቶስን ይህንን አምነህ ተቀብለህ ብታምን ይሄ ብርሃን ይሆንልሃል።
እሺ አመሰግናለሁ። በደንብ ሰምቻለሁ ሽፈራው። እሺ ስለ እኔ ደግሞ ልንገርህ። እኛ እዚህ ያለን የወንጌላውያን በጠቅላላ እንግዲህ የእግዚአብሔር ልጅ ኢየሱስ ክርስቶስን እሱ ከስላሴ አካላት መካከል አንዱ የሆነውን ከአብና ከመንፈስ ቅዱስ ጋር ትክክል ሆኖ የሚመለከውን ያለ የነበረ የሚኖረውን ስለ ሰው ልጆች ሁሉ ኃጢአት ከድንግል ማርያም ስጋና ደም ተካፍሎ የተወለደውን በቀራንዮ አደባባይ ላይ የተሰቀለውን ደሙን ያፈሰሰውን ስጋውን የቆረሰውን የሞተው እኛን ለማጽደቅ ደግሞ ከሙታን ተለይቶ በሶስተኛው ቀን የተነሳው ወደ አባቱ ያደረገው ዳግመኛ ደግሞ የሚመጣው እውነት ሕይወት መንገድ እኔ ነኝ፣ በእኔ በቀር ወደ አብ መምጣት የለም ያለው እሱን የእግዚአብሔር ልጅ ኢየሱስ አምነናል፣ ተቀብለናል። ከዚህ የተለየ ኢየሱስ አለ ልትሰጠን የምንፈልገው? ይህንን እንተወውና ሌላ እንያዝ። ከዚህ ይለያል ያንተ ኢየሱስ?
አዎ።
ኦ የእሱ ኢየሱስ ከዚህ ይለያል። ኦ okay። አሁን የአንተ ኢየሱስ ከዚህ ከተለየ አሁን የአንተን ኢየሱስ ትነግረኛለህ። የአንተን ኢየሱስ ስትነግረኝ አንደኛ ከስላሴ አካላት መካከል አንዱ ነው ስልህ አይደለም የተለየ ነው የኔ ብለሃል። ስለዚህ የአንተ ኢየሱስ ከስላሴ አካላት መካከል አንዱ የሆነው እግዚአብሔር ወልድ አይደለም አይደል? ሽፈራው አይደለም እያልክ ነው።
እሺ ጨርስና ልመልስልህ።
No, ጥያቄ ነው የጠየኩህ። No, ጥያቄ ጠይቄሃለሁ፣ መልስልኝ። እኔ ከስላሴ አካላት መካከል አንዱ የሆነው እግዚአብሔር ወልድ ኢየሱስ ክርስቶስን ነው ማምነው ስልህ አይ እሱን አይደለም እኔ ማምነው ብለሃል። ትክክል?
እኔ የማምነው ኢየሱስ አምላክ የሆነ ጌታ የሆነ
ቆይ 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 ቆይ፣ አሁን ያንተን ንገረኝ አላልኩም። ቆይ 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 ቆይ፣ እንደሱ አይደለም ያልኩ። ያልኩ ምንድን ነው?
ጠየቀኝ እኮ እንደዛ ነው።
ቆይ ቆይ ቆይ፣ ያልኩ ከስላሴ አካላት መካከል አንዱ የሆነው እግዚአብሔር ወልድ ኢየሱስ ክርስቶስን ነው የምናመልከው ስልህ እኛ እሱን አይደለም የምናመልከው ብለኸኛል። ብለኸኛል አላልከኝም?
የእናንተ ኢየሱስና የእኛ ኢየሱስ ስለሚለያይ ነው። ያ እንዴት ይለያል ካልከኝ ላስረዳህ።
እኮ ቆይ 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 ቆይ። ስለዚህ ከስላሴ አካላት መካከል አንዱ የሆነው እግዚአብሔር ወልድ ኢየሱስ ክርስቶስን አይደለም እናንተ የምታመልኩት?
እኛ እሱን ነው የምናመልከው።
ታዲያ ለምንድን ነው እሱን አይደለም ያልከኝ ቅድም?
የእናንተው ከእኛ እንዴት እንደሚለይ ላስረዳሽ።
ቆይ ቆይ ቆይ፣ ቅድም ለምን እሱ አይደለም አልከኝ?
እኮ እሱ ልንገርህ ነው ያልኩህ። አዳምጠኛ።
እኮ ለምንድን ነው አይደለም ያልከኝ? አሁን ነው አልከኝ፣ ቅድም ነው ወይ ይቅርታ ጠይቅ ወይ ተሳስቼ ነው በል። ዝም ብለህ ላስረዳ የሚባል ነገር የለም። ቅድም ከስላሴ አካላት መካከል አንዱ የሆነውን እግዚአብሔር ወልድ ኢየሱስ ክርስቶስን ነው የምናመልከው ስልህ የእኛ ኢየሱስ እሱ አይደለም ብለሃል። ወይ ይቅርታ ጠይቅ፣ ዝም ብዬ ልለፍ የሚባል ነገር የለም። ወይ አንተ ልክ ነህ ወይ እኔ ልክ ነኝ። ከሁለት አንዳችን ተሳስተናል። ስለዚህ እሱን አይደለም ማመልከው ብለሃል። ስለዚህ ወይ ይቅርታ ጠይቅ ወይ ደግሞ አዎ እሱን አይደለም በልና ያንተን ኢየሱስ አዲሱን ኢየሱስ ትነግረናለህ። ከስላሴ አካላት መካከል አንዱ ያልሆነውን ኢየሱስ ትነግረናለህ ማለት ነው። ወይ ይቅርታ ጠይቅ። Go ahead።
ይኸውልህ፣ እሺ አዳምጥሽ።
እሺ።
አንተ የምታመልከው ኢየሱስ እኔ በእኔ አረዳድ ስለማምን ማለት ነው አማላጅ የሆነ ከአብ ዝቅ የሚል
ቆይ ቆይ ቆይ፣ ወደዛ እንሄዳለን። ወደዛ ወደምትፈልገው እንሄዳለን።
ከአብ ዝቅ የሚል
ቆይ ወደ የትም አትሄድም። ኧረ ኧረ ኧረ፣ ወደ የትም አትሄድም። ይኸውልህ ከስላሴ አካላት መካከል ቆይ no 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 no፣ እንደፈለግክ no no፣ መደማመጥ ማለት እኮ እኔን ሰምተህ አንተን ደግሞ ስሰማህ ነው እንጂ ዝም ብዬ ላውራ አይደለም።
በሰውና በእግዚአብሔር መካከል ሆኖ የሚያስታርቅህ አዳምጠኝ።
እዚህ ልትሰብክ አልመጣም። ውይይት ነው አይደል እንዴ? ስለዚህ አንተ ምን አልክ? እኔ ማመልከው ኢየሱስ ወይም የወንጌል አማኞች የምናመልከው ኢየሱስ ከስላሴ አካላት መካከል አንዱ የሆነውን እግዚአብሔር ወልድ ኢየሱስ ክርስቶስ ነው ስልህ እሱን አይደለም እኛ የምናመልከው ብለሃል። ወይ ይቅርታ ጠይቅ ወይ እኛ እሱን ነው የምናመልከው ትክክል ነው በል። ሁለት እድል ነው ያለ።
እኔ ያልኩህ አዳምጠኝ። እሺ፣ ጥሩ። ምናልባት ተሳስቼ ሊሆን ይችላል ባነጋገር። እኔ ያልኩህ እናንተ
ከተሳሳትክ ይቅርታ ጠይቃ። ለምን ያንቃሃል ይቅርታ መጠየቅ?
ቆይ ለሺ ጥያቄ እንደዚህ ከሆነና እንደዛ ነው ካልከኝ ልጠይቅ እችላለሁ። ችግር የለብኝም።
No ወይ ይቅርታ ጠይቅ ወይ ደግሞ አይ እሱ አይደለም ከስላሴ አካላት መካከል አንዱ የሆነው እግዚአብሔር ወልድ ኢየሱስ ክርስቶስን አይደለም እኔ ማመልከው ብለህ ቀጥል።
አዳም እኔ ያልኩህ አዳምጠኝ። ቆይ እሺ አዳምጠኝ። እንደዚህ ከሆነ ያልኩህና ከዛ የተለየ ከሆነ ልጠይቅ እችላለሁ። ችግር የለም። እኔ ያልኩህ አንተ የምታመልከው ኢየሱስና እኔ የምናመልከው ኢየሱስ ይለያያል ነው ያልኩህ።
እሺ ቆይ ይለያያል ስትለኝ እኔ ማመልከውን ኢየሱስ ነገርኩ። እኔ ማመልከው ኢየሱስ ይሄ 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 ነው ብዬ ዘርዝሬ ስነግርህ ከነገርኩ በኋላ ይህን ኢየሱስ ነው ወይ የምታመልከው ስልህ አይደለም ብለኸኛል ቃል በቃል።
እሺ
ስለዚህ
መጀመሪያ ላይ ነው እንደዚህ ያልኩህ። በኋላ ግን አዎ ብያለሁ አይደለ?
አዎ፣ ስለዚህ ተሳስተህ ነው ይቅርታ በላ፣ በቃ ይቅርታ በል።
መጀመሪያ ላይ ቆይ አዳምጠኝ። አንተ የምታመልከው እሺ አስረዳኝ።
እሺ ይቅርታ በላ መጀመሪያ እንዴ።
መጀመሪያ እሺ አስረዳኝ። እሺ እንደገና ንገረኝና ጥያቄ ይቅርታ ልል እችላለሁ።
እሺ
ችግር የለም።
No no፣ እንዳትነግረው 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 ኤፍዬ።
እሺ እንደገና የምናመልከውን ኢየሱስ ልንገርህ። እሺ እሺ
Already ነግረኸዋል።
እሺ።
Already ነግሯቸዋል፣ ነግረኸዋል። በደንብ ሰምቶ አጣጥሞ ያን ሁሉ የቅዱሳት መጽሐፍትን መሰረት ባደረገ ነግረኸዋል። ከሰማያት የወረደ ከድንግል የተወለደ ብለህ በደንብ ነግረኸዋል። ይሄን የአንተን ኢየሱስን አላቀውም ነው ያለው። እኛ እናመልከውም ነው ብሎ ያለው። እንደ ውዳሴ ማርያም 18 ጊዜ ስንደጋግም አንኖርም። ጥላቻቸው እንግዲህ ቤተክርስቲያኒቱ ውስጥም ያሉ መምህራን ሁሉም እንኳን ባይሆኑ ማለት ነው እንዲህ እያሉ ነው የሚያስተምሯቸው፣ የእነሱ ኢየሱስ እያሉ ማለት ነው። እኛ የእግዚአብሔር ልጅ
ይለያያል። አዎ፣ የእናንተና የእኛ ኢየሱስ ይለያያል።
Okay፣ ቀጥል ከኤፍሬም ጋር ቀጥል እንጂ ድገምልኝ የሚባል ነገር የለም። ቀጥል ከኤፍሬም ጋር።
ልዩነቱን ካልከኝ ልነግርህ እችላለሁ።
ኤፌ ቀጥል።
ሽፈራው የአንተ ኢየሱስና የኔ ኢየሱስ ይለያል ብለኸኛል እኮ። እሱን ሰምቼ ቆይ እሱን ሰማሁና እሺ እኛ የምናመልከውን ኢየሱስ ልንገርህ ብዬ እኛ የምናመልከውን ኢየሱስ ስነግርህ አይ እኔን እና እኛና እናንተ የምናመልከው ኢየሱስ ይለያያል፣ ይሄን ኢየሱስ አይደለም እኔ ማመልከው አልክ።
አዎ አዎ።
ስለዚህ እንደዛ ከሆነ ብዬ ጥያቄ ጠየኩኝ። አንድ የጀመርኩበትን ጥያቄ ነው የጠየኩ። መጀመሪያ ምን ብዬሃለው? ከስላሴ አካላት መካከል አንዱ የሆነውን እግዚአብሔር ወልድ ኢየሱስ ክርስቶስን ነው ማመልከው ስልህ አይደለም እኔ ማመልከው ብለኸኛል። ወይ ይቅርታ ጠይቅ፣ ይቅርታ እሱን ነው ማመልከው እኔም በል፣ ወይ ደግሞ ልክ እንደጀመርከው አይ እውነት ነው እኔ ከስላሴ አካላት መካከል አንዱ የሆነውን እግዚአብሔር ወልድ ኢየሱስ ክርስቶስን አይደለም ማመልከው በልና ቀጥል። አሁን ከዛ የአንተን ኢየሱስ ትነግረናል። ግን ያለህ አማራጭ ሁለት ነው። ወይ አንደኛ አይ እኔም የማመልከው ኢየሱስ ከስላሴ አካላት መካከል አንዱ የሆነውን እግዚአብሔር ወልድ ኢየሱስ ክርስቶስ ነው ትላለህ፣ ወይ ደግሞ አይ አይደለም ኤፍሬም፣ okay እኔ ማመልከው ኢየሱስ ከስላሴ አካላት መካከል አንዱ የሆነውን ኢየሱስ ክርስቶስ አይደለም ሌላ ነው ትልና ሌላ ኢየሱስ ትነግረናል። ሁለት ምርጫ አለ። ወይ ይቅርታ ብለው መሄድ ወይ ደግሞ ክደህ መቀጠል።
እሺ እሺ ጥሩ። ምንም እንኳ የተናገርከው ንግግርህ ከአንደበት ላይ ባለው አሁን ከአንደበት በሰማሁት ንግግርህ ስህተት የለበትም።
እሺ
ከሶስቱ አካላት አንዱ በሆነው ቅዱስ እግዚአብሔር ወልድ አምላካችን ነው። ቅዱስ መንፈስ ቅዱስ አምላካችን ነው። ቅዱስ እግዚአብሔር አብ አምላካችን ነው ብለህናል።
እሺ፣ ይቅርታ ጠይቀናል።
የምንቀበለው እኛም ይሄን ነው። ከዚህ የተለየ ቆይ ልጨርስልህ ቆይ ቆይ እሺ ልጨርስ እንጂ ኤፍሬም።
ይቅርታ ጠይቀናል። ይቅርታ ጠይቀናል። እሺ።
ስለዚህ ይሄን ብለህ ነግረኸኝ፣ አይ ኢየሱስ ብለህ የመጀመሪያው ሌላ ስትነግረኝ ስለነበር አንተን ኢየሱስ አልቀበልም ያልኩህ ይህን ሙሉ አድርገህ ስላልነገርከኝ ነው። በኋላ ግን ስትነግረኝ አዎ ተቀብያለሁ ብያለሁ፣ ይሄ ትክክል ነው፣ በዚህ አምናለሁ ብያለሁ። ከዚህ የተለየ ነገር ተናግረኛል ብዬ ከሆነ፣ ተሳስቼ ከሆነ ይቅርታ ጠይቃለሁኝ። ምክንያቱም እኛ የምናምነው ይህን ስለሆነ ከዚህ የተለየ ነገር ተናግሬ ተሳስቼ ተናግሬ ከሆነ ሳላውቅ በስተት ወይም አውቄ በስተት የሰራሁትን ይቅርታ ጠይቃለሁኝ። እኛ የምናመልከው እግዚአብሔር ግን፣ ቆይ ልጨርስ። እኛ የምናመልከው እግዚአብሔር በመለኮቱ በስልጣኑ በባህሪው አንድ የሆነ፣ በስም በግብር በአካል ሶስት የሆነ። በስም ማነው ካልከኝ አብ ወልድ መንፈስ ቅዱስ። በግብር ካልከኝ የአብ ግብሩ መውለድ ማስረጽ፣ የመንፈስ ቅዱስ ግብሩ መስረጽ፣ የወልድ ግብሩ ደግሞ መወለድ። ይህንን እናምናለን። ስለዚህ እኛ እግዚአብሔር ጸሎት ስናደርግ ወይም መለኮታዊ እገዛውን ስንፈልግ አንዱን ስንጠራው በባህሪው በአገዛዝ በስልጣን እኩል ሲሆኑ ሌላኛውን by default እንደጠየቅን የሚቆጠር፣ እንደ ሶስት አምላክ የማንቆጥረው አንድ አምላክ የምንለው፣ አንድ ናቸው ስንላቸው ሶስት፣ ሶስት ስንላቸው አንድ ብለን አምነን የምንጠይቀው ነው። እኔ ኢየሱስ ክርስቶስን አድነኝ ብዬ ስናገር መንፈስ ቅዱስንም አብንም ተናገርኩ ማለት፣ ምክንያቱም በስልጣን በባህሪ በህልውና አንድ ስለሆኑ ይህንን እኛ እናምናለን። ከዚህ የተለየ ነው እኛ የምናምን ካልከኝ እሱን
ሽፍዬ ሽፌ አሁን ቆይ ሽፌ፣ አሁን አንተ ወደ ሀሳብ አመጣ። አሁንም ቅድም ያልኩህን መልስ ስላልመለስክልኝ አንድ ጊዜ ደግምልህና ምን ትላለህ መሰለህ አንተ ልክ ንግግሬን ሲጨርስ ምንድን ነው የምትለው? ይሄ ኢየሱስ እውነተኛው ነው ወይ ሐሰተኛው ነው ትላለህ። እኛ የምናመልከው የወንጌል አማኞች የምናመልከውን ኢየሱስ ልንገርህ። ከዛ ስትጨርስ መጨረሻ ላይ ምን ትላለህ? ይሄ ኢየሱስ ሐሰተኛው ነው ትላለህ ወይ እውነተኛው ነው ትላለህ? በዚህ እንስማማ። እሺ በቃ mute አድርግ። እሺ የወንጌል አማኞች በጣም ባጭሩ፣ በጣም ባጭር ነው ማስቀምጥልህ። የወንጌል አማኞች የምናመልከው ኢየሱስ ቅድመ ዓለም ከአብና ከመንፈስ ቅዱስ ጋር ትክክል ሆኖ ያለመበላለጥ፣ ያለመለያየት፣ okay ያለ የነበረ የሚኖር፣ okay የአብ የባህሪ ልጅ የሆነ፣ okay ቅድመ ዓለም በመለኮቱ ከአብ የተወለደ፣ ድህረ ዓለም ደግሞ ከቅድስት ድንግል ማርያም በስጋ የተወለደ፣ ስለ ሰው ልጆች ሁሉ ኃጢአት መከራን የተቀበለ፣ በቀራንዮ አደባባይ ላይ የተሰቀለ የሞተ፣ እኛን ለማጽደቅ ደግሞ ከሙታን ተለይቶ በሶስተኛው ቀን የተነሳ፣ ወደ አባቱ ያረገ፣ ዳግመኛም ደግሞ ተመልሶ በመላእክት ታጅቦ የሚመጣ ይሄን የእግዚአብሔር ልጅ ኢየሱስን እናመልካለን። ይሄ ኢየሱስ እውነተኛው ኢየሱስ ነው፣ ሐሰተኛው ኢየሱስ ነው? ሽፈራው።
Sorry, mute አድርጌው ነው። ይሄ እውነተኛው ኢየሱስ ክርስቶስ ይሄ ነው።
ሃሌሉያ። ስለዚህ እኛ የምናመልከው ይሄን ኢየሱስ ነው። ስለዚህ ይሄን ጥላችሁ ወዴት ነው ኑ የምትለን?
Okay፣ እኛ ጋር ያለው ይሄ ነው።
አይ አሁን ስላንተ አልጠየኩም። እኛን ጥላችሁ ኑ የምትለን ይህን ኢየሱስ ነው ጥለን መምጣት ያለብን?
Okay ጥሩ። እኔ ልቀጥል አሁን።
አይ ጥያቄ ጠይቃል። ጥያቄ እኮ ነው የጠየኩ። ይሄን ኢየሱስ ጥለነው እንምጣ?
አሁን ይህንን ኢየሱስ እንደ ኢየሱስነቱ አልተቀበላችሁ ነው ይህን ሀሳብ። ምክንያቱም ከዚህ ሀሳብ የጎደለ ሀሳብ አለ።
ኤርሚዬ ቀጥል፣ ኤርሚዬ ቀጥል።
ጨምርበት፣ ጨምርበት፣ ያልጨመርከው አለ። ገብቷል ኤፍሬም?
ምኑን ቀጥለዋለሁ? እዛው ጋር ተቀጣጠሉ እናንተ፣ እኔ ጨርሻለሁ።
ያልጨመርከው አለ። ምክንያቱም እኛና እናንተን የለየን አሁን እኮ
ያልጨመር ፈረጎን ልጨምር፣ ያልጨመርከው አለ ያልክ ፈረጎን ልጨምር።
አዳምጠኝ ኤፍሬም።
እሺ ያጎደለውን ግን እንንገረው፣ ያጎደለውን እንንገረው። ኤፊዬ ያጎደለውን እንንገረው።
እሺ ወይም እኔ ልናገር።
ይሰማል ሽፌ?
ቆይ ዳኒ፣ የጎደለው ምንድን ነው?
አይ ያጎደልከውን ንገር።
አሁን እኛና እናንተ ቆይ አዳምጠኝ እሺ፣ አንዴ ልናገር። እኛና እናንተ እኮ ስንነጋገር እኮ ይሄ አንድ ህብረት እንዳለን ይታወቃል። የክርስቲያን ህብረት የሚያሰኘንም ይሄ ነው አንዱ። ይሄንን ስለምናምን ነው። የሚያጣላ ምንድን ነው? በሁሉ ከተጣላንማ መጀመሪያም ተቀራርበንም እዚህም platform ላይ ቀርበንም አንነጋገርም። የሚያቀራርበን ነገር ስላለ ነው እዚህ ቀርበን የምንነጋገረው። ግልጽ ነው። እኛ እናንተን መናፍቃን ስንል፣ እናንተ እኛን መናፍቃን ስንል ግማሹን አምናችሁ ግማሹን ስለማታምኑ ነው መናፍቃን የምንባባለው፣ አይደለም እንዴ? ወይ እኛ እናንተ መናፍቃን የምንላቸው ለምንድነው? የጎደለ ነገር ስላለ ነው የምንለያይበት። ያ የጎደለው ነገር ምንድን ነው ንገረኝ ካልከኝ እናንተ ኢየሱስ ክርስቶስን እንደ ፈራጅ ሳይሆን እንደ አማላጅ፣ እንደ ሶስተኛ ወገን አቅራቢ አድርጋችሁ ስለምትቆጥሩት ነው።
እሺ፣ አንድ ጊዜ መጨመር ያለባችሁ ምንድን ነው አልክ? መጨመር ያለባችሁ አንድ ነገር አለ። እንደ ፈራጅ ሳይሆን እንደ አማላጅ አድርጋችሁ ኢየሱስን ስለምትቆጥሩት ነው ያልከው አደለ ሽፈራው?
አዎ።
Okay፣ እሺ፣ እናመሰግናለን። አንድ ጥያቄ ልጠይቅህ። የወንጌል አማኞች ኢየሱስ ፈራጅ አይደለም ይላሉ እንዴ?
አማላጅ ለምን ትሉታላችሁ?
እንዴ አልጠየኩም። የጠየኩም መጀመሪያ መልስ። ኢየሱስ ፈራጅ አይደለም የሚል የወንጌል አማኝ አለ?
አዎ።
አለ?
አዎ። ፈራጅ አይደለም አማላጃችን።
እሺ፣ አሁን ጥያቄ ልጀምር። ቆይ ቆይ ቆይ፣ experiment እንጀምር። ቆይ ቆይ ቆይ፣ በቃ mute አድርግ። አሁን እዚህ ጋር ዳንዬ፣ የተወደድክ ወንድሜ፣ ኢየሱስ ፈራጅ ነው አይደለም?
ኢየሱስ ፈራጅም ነው።
አሜን። ኤርሚዬ፣ ኢየሱስ ፈራጅ ነው አይደለም?
ጌታችን ፈራጅም ነው። እኛ ፈራጅ መሆኑን እናውቃለን።
አሜን። አሜን። እሺ ደስዬ፣ ኢየሱስ ፈራጅ ነው አይደለም?
ፈራጅም አማላጅም ነው።
አሜን።
ሁለቱንም ሊሆን አይችልም።
ብሩክዬ፣ ቆይ ቆይ ቆይ፣ ሽፈራው እንመጣለን፣ ወደ አመልጃው እንመጣለን። ቆይ ወደ ፍርጃው ላይ ነን አሁን። ብሩክዬ፣ ኢየሱስ ፈራጅም ነው አይደለም?
በዮሐንስ ወንጌል መጽሐፍ ምዕራፍ 5 ላይ ፍርድን ሁሉ ለወልድ ሰጠው ይላል እና ኢየሱስ ክርስቶስ ፈራጅ ነው፣ ግን አማላጅም ነው።
አሜን። ሀሌሉያ። ቢንዬ፣ ኢየሱስ ፈራጅ ነው አይደለም?
ኢየሱስ ፈራጅም አማላጅም ነው።
አሜን። ቅዱስዬ፣ ኢየሱስ ፈራጅ ነው አማላጅ ነው? ታምናለህ? ሁለቱንም ነው?
ፈራጅም ነው አማላጅም ነው። ለእያንዳንዱ እንደ ስራው ሊከፍል በአምባ ላይ ፈረስ ተጭኖ የሚመጣው የናዝሬቱ ጌታ ኢየሱስ ፈራጅ ነው።
እሺ ሽፍዬ፣ ሁለተኛ አሁን እናንተ በኢየሱስ ፈራጅ አይደለም ብላችሁ ነው የምታምኑት የምታስተምሩት እንዳትል። እሺ፣ እሱ የነገሩ የአንተ መምህራኖች ውሸት ነው። የኢየሱስ ፈራጅ አይደለም የሚል አንድም የወንጌል አማኝ የለም። Okay፣ እኛ ኢየሱስ አማላጅ ነው ስንል ፈራጅ አይደለም እያልን አይደለም። Okay፣ ግን ሁለቱም በጊዜ ሂደት የሚደረግ ነው፣ መፍረዱም ማማለዱም። አሁን አማላጅ ደግሞ ትሉታላችሁ ብላል። አሁን አንደኛውን ገለናል። ኢየሱስ ፈራጅ አይደለም ትላላችሁ የሚለውን ገለናል። ኢየሱስ ፈራጅ ነው፣ እኛ ሁላችን ኢየሱስ ፈራጅ እንደሆነ ሊፈርድ እንደሚመጣ እናምናለን። ስለዚህ ሁለተኛ የወንጌል አማኞች ኢየሱስ ፈራጅ አይደለም ትላላችሁ ብለህ እንዳትናገር። ወደ አማላጅ እንምጣ። አማላጅ ያልነው እኛ አይደለንም እኮ አማላጅ ያለው። አሁን ቅድም የሐዋርያትን ትምህርት እንቀበላለን ስትል አልነበር እንዴ? ስለዚህ ለምን ከሐዋርያቱ ጋር አላገናኝህም? እኔ ለምን አወራለሁ? ከሐዋርያቱ ጋር ላገናኝህ። ሐዋርያው ቅዱስ ጳውሎስ ምን ይላል መሰለ? ስማ፣ አሁን ሐዋርያው ቅዱስ ጳውሎስን ስማው። የሞተው ይላል ሮሜ 8:34 ላይ የሞተው ማን ነው? ሽፌ?
ኢየሱስ።
ሃሌሉያ። ይልቁንም ከሙታን የተነሳው ይላል። ከሙታን የተነሳው ማን ነው?
ኢየሱስ።
ሃሌሉያ። በእግዚአብሔር ቀኝ ያለው ይላል። በእግዚአብሔር ቀኝ ያለው ማን ነው?
ኢየሱስ።
መቼ ነው በእግዚአብሔር ቀኝ ያለው ኢየሱስ?
ሁልጊዜ።
ሃሌሉያ ተባረክ። ሁልጊዜ። ከዛ ምን ይላል? ደሞም ስለ እኛ የሚማልደው ኢየሱስ ነው ይላል። ስለዚህ የጳውሎስ ትምህርት ነው ማለት ነው። እኛ ምን እናድርግ? ጳውሎስ አማላጅ ነው አለን፣ አማላጅ ነው አለን።
እዚህ ጋር እሺ፣ ጨረስክ?
አዎ፣ ግን ተቀበልክ አይደለ? አሁን ምን አልከኝ መሰለ? የሞተው ማን ነው ስለ ኢየሱስ ነው አልክ። ከሙታን የተነሳው ማን ነው ስለ ኢየሱስ ነው አልክ። በአብ ቀኝ ያለው ማን ነው ስለ ኢየሱስ ነው አልክ። መቼ ስለ ለዘላለም አልከኝ። ደሙም ስለኛ የሚማልደው ኢየሱስ ክርስቶስ ነው አለ። ስለዚህ ለዘላለም ኢየሱስ አማላጅ ነው። የማ ትምህርት ነው? የሐዋርያው ቅዱስ ጳውሎስ። በነገራችን ላይ አልበቃኝም ካልክ በጆንያ ሙሉ ጥቅስ እንሰጣለን። አንድ ብቻ አይደለም የምንሰጠው። ቀጥል ቀጥል፣ አብሽር፣ ቀጥል።
ጨርሰሃል?
አዎ።
ከማን ነው የሚያማልድሽ? ልጠይቅ እስኪ።
መጀመሪያ አማላጅ መሆኑን ማመን አለብህ። መጀመሪያ ተቀበል። ተስማማ።
ከማን ነው የሚያማልድህን ጥያቄ
እሱን እነግርሃለሁ። እሱን ከማን እንደሆነ እነግርሃለሁ። እሱ ምንም ችግር ነው።
ከማን
መጀመሪያ አማላጅ መሆኑን ታምናለህ አታምንም?
ኧረ በስመ እኔም አላምንም። አንድ ያማልዶኝ
ለምን የጳውሎስን ትምህርት ለምን
አዳምጠኝ። እዚህ ጋር የሚያነሳው
ወይ ደስ
ሽፈራው።
ቆይ አይደለም፣ እኔ ልናገር እንጂ አትደረቡ።
ኤፍ
እሺ እሺ ደስ
ኤፍሬም ኤፍሬም ጠይቀኸኝ መልሼልሃለሁ።
እንትን አንድ
አዳምጦ ሌሎቻችሁ አዳምጡ።
ሉቃስ 22
ሽፍዬ እየተደማመጥክ፣ ሽፍዬ እየተደማመጥ ችግር የለውም፣ እንሰጥሃለን እኮ እድል።
ደሴ የምታርግ ደሴ የምታርግ
እስካሁን እስካሁን እንደምንሰማው ቆይ ሽፌ እንደዛ አይደለም። ይኸውልህ ሽፍዬ፣ ማውራት ሲፈልጉ ወንድሞች ችግር የለም። ለአንተ ረጅም ሰዓት ስለምንሰጥህ ስለማትከለከል ሲያወሩ አትገድባቸው። እሺ፣ መሀል ላይ መግባት ከፈለጉ ምናልባት አንተን ሊያስተካክሉ ወይም ሊያግዙ ሊሆን ይችላል። ስለዚህ ተው አትበል፣ ማንንም አትግባ አትበል።
በእኔ ንግግር ላይ አይደረቡ ነው የኔ ሀሳብ እንጂ መቀጠል እኮ ይችላሉ። ችግር የለም።
እሺ፣ ሀሳብን አንደርም። ቀጥል። እሺ፣ ሀሳብን ተናገር።
እኔ ስለጀመርኩኝ በእኔ ላይ አይደረቡ ነው ጥያቄ እንጂ ይችላሉ። ችግር የለም።
እሺ ተናገር።
እዚህ ላይ የተነሳው ሀሳብ ሮሜ 8:34 ላይ የሚያጸድቅ ማን ነው? የሚኮንን ማን ነው ነው የሚለው። እዚህ ጋር የተነሳው አጠቃላይ ሀሳቡ ምንድን ነው ካልከኝ ስለ ፍርድ ነው። መኮነን መፍረድ ነው፣ ማጽደቅም ፍርድ ነው፣ መኮነንም ፍርድ ነው። ስለዚህ እዚህ ጋር የተነሳው ጭብጡ የሀሳቡ ጭብጥ ምንድን ነው ካልከኝ ፍርድ ነው።
ስለዚህ እያልከኝ ያለው የሚማልደው ሲል የሚፈርደው እያለ ነው እያልክ ነው?
የሚፈርደው ማለት ነው። የምልጃው ነገርማ አዳምጠኝ፣ ቆይ ልጨርስ። አንተ ስለተናገርክ የምልጃው ነገርማ አንድ ጊዜ ቆይ ልጨርስ ኤፍሬም፣ ቆይ ኤፍሬም ልጨርስ።
No ጥያቄ ጠያቄ ሽፍዬ እንደዛ አይደለም። አይኸውልህ አንተ የምትለው ላይ እኔ ጥያቄ ሲኖረኝ ይኸውልህ አንተ የምትናገረው ላይ እየሰማሁ እኮ ነው። እኔ በደንብ እየሰማንህ ነው። ቁጭ ብለን እየተማርን እኮ ነው ከአንተ። ግን ጥያቄ ሲኖረኝ መሀል ላይ ጥያቄ ስጠይቅህ እንዳቋረጥኩ እንደዛ እንዳይሰማ። አንተ ምን አልክ? አሁን አንድ ነገር እዚህ ጋር የሚያወራው ስለ ፍርድ ነው አልክ። እንደገና ተማምረን ከጨረስን በኋላ ወደ ኋላ መለስከኝ። ስለዚህ የሚማልደው ማለት የሚፈርደው ማለት ነው ወይ ብዬ እየጠየኩ ነው።
አዎ፣ ምክንያቱም የሚኮንን ማን ነው የሚያጸድቅ ማን ነው ካል ፍርድ ነው። ስለ ፍርድ ነው የሚያወራው።
Okay። ስለዚህ የእናንተ ቤተክርስቲያን መጽሐፍ ቆይ ቆይ እሺ፣ በግዕዙ ራሱ የእናንተ ቤተክርስቲያን መጽሐፍ ወይትዋቀስ በእንቲአነ ይላል።
የሀሳቡ ጭብጥ ስለ ፍርድ ነው።
ወይትዋቀስ በእንቲአነ ማለት የሚፈርድ ማለት ነው።
እኔ ግዕዝ አልችልም።
ስለኛ የሚከራከር ማለት ነው። ግዕዝኛው እንደዛ ይላል።
እኮ እንደዛ ካለ አልኩህ እኮ እዚህ ጋር ሀሳቡ ከታች ከሌላ ወይም ሌላውን እያነበብከው ስትመጣ ስለሚኮንን ማን ነው?
ሽፈራው ሽፌ
ጽድቅና ኩነኔ ከተባለ ፍርድ ነው አይደል እንዴ?
አይ በቃ አንተ አሁን
ነው አይደለም?
ኤፌ ኤፍ
ይኸውልህ፣ እሺ ደስዬ ቀጥል፣ ደስዬ
ወይ ንገረኝ፣ ጽድቅና ኩነኔ ምንድን ነው?
ምን መሰለህ፣ ይኸውልህ ቆይ
ንገረኝ ለአንተ።
ደስዬ ቀጥል።
ሽፈራዊ ይኸውልህ ሉቃስ 22 ቆይ ሽፈራዊ ቆይ አንዴ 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 ስማኝ አንዴ አንዴ ስማኝ ወንድሜ
ቆይ ልንገርህ፣ መልስልኝና ወደ ቀጣዩ እንሂድ። ኤፍሬም አንዴ ቆይ፣ ደሴ አንዴ ቆይ፣ ኤፍሬም ደሴ ቆይ ወይ ቆይ ደሴ አንዴ ሀሳቤን አትትልብኝ እንጂ።
ኧረ ሽፍዬ እየሰማህ ግድ የለህም፣ እየሰማህ ግድ የለም ሽፌ።
ትናገራለህ። አንዴ ይችን ስማኝ አንዴ ይችን ስማኝ ወንድሜ፣ በጣም ጠቃሚ ነው። ሉቃስ 22 ቁጥር 31 ላይ ጌታ ኢየሱስ ክርስቶስ ለጴጥሮስ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እምነትህ እንዳይጠፋ እኔ ግን ስለ አንተ አማለድኩ ይላል። እዚህ ቦታ ላይ ወደ ማን ነው ያማለደው ኢየሱስ? ሽፈራው እዚህ ቦታ ላይ ኢየሱስ ወደ ማን ነው ያማለደው?
እስኪ እንደገና ጥቅሱን አንብበው።
የሉቃስ ወንጌል ይኸው ታች ለጥፈውታል። ስምዖን ስምዖን ሆይ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነትህ እንዳይጠፋ ስላንተ አማለድኩ ይላል።
ራሱ የተናገረው
ምን አልኩ ነው የሚለው? አማለድኩ። ስለዚህ ወደ ማን ነው ያማለደው ጌታ ኢየሱስ ክርስቶስ?
ይሄኛው የተናገረው ጌታ ገና በምድር ሳለ ወንጌል ነው። በመዋዕለ ስብከቱ ላይ የተናገረው ራሱ ማለት ነው።
በምድር ሳለ ወደ ማን ቆይ ቆይ፣ በምድር ሳለ ወደ ማን ነው ያማለደው?
ገብቶሃል? ወደ ከራሱ ጋር።
በምድር ሳለ ከራሱ ጋር ነው።
ከራሱ አምላክ አይደል እንዴ? አንተ ወደዚህ ምድር ሲመጣ እኮ ቆይ አንዴ ደሴ ይሉልና ቆይ ደሴ ልንገርህ፣ ቆይ አንዴ ጠብቀኝ ደሴ፣ ቆይ እንጂ ጠብቀኝ።
እኮ ቆይ፣ እሺ ቆይ
ኢየሱስ ክርስቶስ ስጋ ሲለብስ ከላይ መለኮታዊ ባህሪው ከአብና ከመንፈስ ቅዱስ ጋር እንዳለ ነው። መለኮታዊ ባህሪው እንዳለ ሆኖ በምድር ደግሞ በተለየ አካሉ የሰውን ስጋ ለብሶ በዚህ ምድር ሲመላለስ መለኮታዊ ባህሪ የለውም ማለት አይደለም። ኢየሱስ ክርስቶስ ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ሲያድነንም ከራሱ ጋር ነው ያስታረቀን አይደል እንዴ?
እሺ ቆይ አሁን እንደሱ እሺ ከራሱ ጋር እሺ ከራሱ ጋር ካልክ አሁን ከራሱ ጋር ካልክ አሁን አያማልድም።
ምክንያቱም መለኮት እኮ ነው።
ታዲያ ማን ከማን ያማልዳል ብለህ የጠየቅከው ምን ሆነህ ነው?
ቆይ እሱን ነው እኔ እየተናገርን ያለው። ቆይ አዳምጠኝ። እሱን መረዳት ከፈለግ እሱን ላስረዳህ። እሺ ይሄ ማለት ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ከራሱ ጋር አንዴ ያስታረቀን አገልግሎት እስከ ዘላለም ድረስ።
ያ አገልግሎት ይቀጥላል ማለት ነው፣ አይቋረጥም። አለዛማ የሰው ልጆች ኃጢአት በሰራን ቁጥር ኢየሱስ ክርስቶስ እየመጣ መሰቀል ሊያስፈልገው ነው። ያ እንዳይፈጠር አንዴ የተደረገው ነገር ለዘላለም ሆኖ ሂዷል፣ አልፏል።
ስለዚህ ጌታ ኢየሱስ አንዴ ቆይ እሺ ገባኝ።
ስለዚህ አሁን ቆይ አዳምጠኝ እንጂ አዳምጠኝ፣ የተናገርኩት ነው፣ አትደረብ።
አዎ።
ስለዚህ ኢየሱስ ክርስቶስ አንዴ ያን ከራሱ ጋር አስታርቆን ስላለፈ ያ የማስታረቅ አገልግሎት አንዴ የፈሰሰው ደም ለዘላለም ተደርጎልናል። ስለዚህ አንተ የጽድቅ ስራ ስትሰራ፣ አዳምጠኝ ደሱ፣ የጽድቅ ስራ ስትሰራ ወደ ገነት መግባት ትችላለህ ማለት ነው። የጽድቅ ስራ ስትሰራ ከዚህ ቀደም ግን በብሉይ ኪዳን ግን በብሉይ ኪዳን ግን የፈለገው፣ አዳምጠኝ ደሴ፣ በብሉይ ኪዳን ግን የፈለገ የጽድቅ ስራ ብትሰራ እነ ዳዊት እነ አብርሃም ሲኦል ነው የገቡት።
አሁን ቆይ መስቀል ላይ መስቀል ላይ የፈሰሰው ደም ተው ተው፣ የጽድቁን ስራ ተውና ተው፣ ስራው ላይ ደሙ ላይ እናውራ። የጽድቁን ስራ ተውና
ቆይ አዳምጠኝ። ስለ የተለየ ነገር አላልኩም እኔ። እና ከዚህ ቀደም በብሉይ ይደረግ የነበረው እነ አብርሃም እነ ዳዊት እነ ሙሴም የት ነው የገቡት?
አንዴ ቆይ ቆይ እሱን ተው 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 ሽፌዋ እሱን ተው፣ ችግር የለም አሁን ገብቶኛል።
ሲኦል ገነት ዝቅ ስለነበር
ስለዚህ ጌታ ኢየሱስ ክርስቶስ መስቀል ላይ አንድ ጊዜ የፈጸመው ስራ ለዘላለም ሲያማልድ ይኖራል ነው የሚለው የምትለኝ ወይስ ያ ምልጃ ያለውም አንዴ የፈጸመውን ለዘላለም ሲያማልድ ቆይ ቆይ እንጂ ስማኝ አንዴ፣ ለዘላለም ሲያማልድ ነው የሚኖረው ብለህ ነው የምታምነው ወይስ ለዘላለም አያስታርቅም?
አንዴ የተደረገው ለዘላለም ነው የሚሆነው። እሺ ቀጥል።
አንዴ ፈጽሟል ከዛም በኋላ አያስታርቅም?
አይደለም፣ እንደሱ አይደለም። አንዴ የተደረገው አገልግሎት ለዘላለም ይሆናል።
ስለዚህ ይሆናል ማለት ያስታርቃል ማለት ነው አይደል? ዘላለም ያስታርቃል፣ ዘላለም ያማልዳል።
በቃ አንዴ ከራሱ ጋር አስታረቀ አይደለ? ከዚያ የጽድቅ ስራ ስትሰራ ወደ ገነት መግባት ትችላለህ ማለት ነው።
No፣ አሁን ስለ ደሙ ነው የጠየቅኩ። አሁን ስለ ጽድቅ ስራ አይደለም እየጠየቅኩ ያለሁት። ደሙ የኢየሱስ ምልጃ ቆይ፣ ቆይ፣ የምጠይቅህ ይኸውልህ፣ የኢየሱስ ምልጃ አንዴ ፈጽሟል።
የጽድቅ ስራ ማለት እኮ ያ ደሙ እኮ ነው።
ለምሳሌ የቤት ኪራይ የአንድ ቆይ ቆይ እንጂ አትደረብ ሽፈራውዬ።
ከራሱ ጋር አስታረቀህ።
የቤት ኪራይ የአንድ ዓመት ተከፈለልህ። የአንድ ዓመት የቤት ኪራይ ቢከፈልልህ ያን አንድ ዓመቱን እስክትጨርስ ድረስ ነፃ ነህ አይደለ? ስለዚህ ኢየሱስ የአንተን ኃጢአት በመስቀል ላይ ለኃጢአትህ የሚያስፈልገውን ዋጋ ሁሉ እንደከፈለ ታምናለህ አይደል? ስለዚህ ያ አንተ መንግስተ ሰማያት እስክትገባ ድረስ ዋስትና ይሆንሃል ወይስ አይሆንም?
ምንድን ነው አሁን እዚህ ጋር ይሄን ላብራራልህ። ይሄ ምንድን ነው የሚሆነው?
አይ አይደል የጠየቅኩህ ቆይ ዋስትና ቆይ የጠየቅኩህ ቀላል ነው።
አንዴ ኢየሱስ ክርስቶስ አዳምጠኛ ተናገርክ አይደል? ልመልስልህ።
አይሆንም ወይ ነው የምትለኝ? የኢየሱስ ደም መስቀል ላይ የፈሰሰው የክርስቶስ ኢየሱስ ደም 100% አንተን ለማዳን፣ አንተን ለማማለድ፣ ለማስታረቅ በቂ ነው ወይስ አይደለም?
ሰው አታስገባዋል። የወንድምነት ስለሆነ የወጣው።
እኔ እኮ አልኩህ እኮ ይህን እነግርሃለሁ እኮ በመስቀሉ ላይ ተሰቅሎ እኔን አድኖኛል ብያለሁ አይደለ? አሁን ከሞት ወደ ህይወት መጠናል ብያ ቅድም ነግሬሃለሁ። ከሞት ወደ ህይወት የመጣ ነው።
ስለዚህ አሁን አንተ ቆይ እሺ ከሞት ወደ ህይወት መጥተሃል፣ ከፍርድ ደግሞ ወደ ዓለም ከዘላለም ፍርድ ወደ ዘላለም ህይወት መጥተሃል። ስለዚህ አሁን ብትሞት መንግስተ ሰማያት ነህ አይደል አንተ?
አላውቀውም።
ደሱ እናቅልልለት፣ ምናልባት እናቅልልለት።
እና ታዲያ
እ?
እሺ ዳኒ ቀጥል።
አንተ ተሰርተሃል?
ቀጥል።
ቆይ
እናቅልለት። እሺ ኢየሱስ ከራሱ ጋር ነው ያስታረቀን የሚል ማስረጃ ስጠን። እንደዚህ እናደርገው።
ከራሱ ጋር
ከራሱ ጋር ነው ያስታረቀን የሚል ማስረጃ ስጠን።
ኤርሚ እኔ ታች እሆናለሁ፣ ታች እሆናለሁ።
ወንድምነት እኔ ነኝ ያወረድኩት። ደብረ ሮሃ የሚባል ደብረ ሮሃ የሚባለው አገልጋይ ነው።
ወንጌልን በሙሉ አራቱን ወንጌላን አንብበው።
እኔ የወረድኩት ለዛ ነው።
አይ ኤርሚዬ ቆይ አንተ፣ እኔ ታች እሆናለሁ እና አስገቡትና እናግሩ።
አይ ወንድምነት እኔ ወርዳለሁ እንጂ አንተማ እኔ ወርዳለሁ፣ ችግር የለም።
ቆይ ደብረ ሮሃ እንዴ ግባ።
እሺ እኔ ወርዳለሁ፣ ችግር የለም ወንድም።
ቻው ቻው ቻው። እኔ ልተኛ ነው፣ እኔ ልተኛ ነው። እኔ ወረድኩኝ። ቻው ግቢ እማዬ። እኔ ቻው።
ደብረ ሮሃን አስገባው ወንድምነት፣ ደብረ ሮሃን አስገባው። እኔ አውቄ ነው የወረድኩት የነበረው እሱ እንዲገባ።
እሺ ደሱ የተባረክ። እሺ
Okay።
እሺ
Go ahead, yeah.
ከራሱ ጋር አስታረቀን የሚል ማስረጃ ስጠን።
ወንጌልን በሙሉ አንብበው።
ዳንዬ የዋህ ነህ። አሁን ጥቅስ መጠየቅህ ሽፌን እስካሁን እኮ አንድ ጥቅስም አልሰጠንም።
አይ እንደዚህ የሚባል ታሪክ የለም brother።
ግን ይሄን ለማሳየት የፈለግኩት ምንድን ነው የኦርቶዶክስ
ጥቅስ ካላወቀ ጥቅስ ካላወቀ ያው ጊዜ እያባከነ ነው።
ይሄን እናሳየውና ታስወርደዋለህ ዳንዬ። ይሄ የኦርቶዶክስ የ2000ው መጽሐፍ ቅዱስ ነው። 2000 ያሳተመችው 80 አሐዱ መጽሐፍ ነው። የኦርቶዶክስ መጽሐፍ ነው። አሁን ቅድም የሚፈርደው ያለው ከእሱ እንዳልሆነ ላሳያችሁ ነው። ሮሜ 8:34ን እዚህ ጋር እንደምታዩት ምን ብለው ቀይረውታል? ስለኛ የሚፈርደው ኢየሱስ ክርስቶስ ነው ብለው ነው የሚፈርደው ብለው ቀየሩት። ይሄንን ከዚህ በፊት መጽሐፍ ቅዱስ ከዚህ በኋላ መጽሐፍ ቅዱስ የሚፈርድ ተብሎ ተተርጉሞ አያውቅም። ግን እንደዚህ ያሉና የሚገርማችሁ ህዳጉ ላይ ወይም በግርጌ ማስታወሻው ላይ ምን የሚል ቃል አለ? እዚህ ጋር እንደምታዩት ግሪኩ የሚማልደው ይላል ይላሉ። ግሪኩ የሚማልደው ነው የሚለው፣ ግሪኩ የሚማልደው ነው የሚለው። ነገር ግን ግሪኩ የሚማልደው ይላል፣ እነሱ በገዛ ራሳቸው ስልጣን ማለት ነው የሚፈርደው ብለው አውጥተውታል። እሱን ነው እየተከራከረ የነበረው። የሚገርመው ግን unfortunately አለመታደል ሆኖ አንድ ሳይሳካ ልብ ሳይሉት ያልቀየሩት አለ። አንድ ምንድነው አሁን እሱ ደጋግሞ ሲጠይቀው ምንድነው ያለው? አያስታርቅም፣ አስታርቆ ጨርሷል አለ። Okay፣ የኦርቶዶክስ መጽሐፍ ቅዱስ እዚሁ 80 አሐዱ ላይ ምንድን ነው የሚለው? በተለይ ደግሞ ዕብራውያን ታውቁታላችሁ ሁላችሁም። ዕብራውያን 7 ላይ፣ ዕብራውያን 7:27 ላይ ምንድን ነው የሚለው? እንደዚህ ይላል። ዕብራውያን 7:27 ላይ ይኸውላችሁ እንደዚህ ይላል፣ ዘወትር በእርሱ በኩል ወደ እግዚአብሔር እሺ የሚቀርቡትን ሊያድናቸው ይቻለዋል፣ ለዘላለም ሕያው ነውና ምን ይላቸዋል ነው የሚለው እዚህ ጋር። እስቲ comment ላይ ጻፉልኝ። ምን ይላቸዋል ይላል?
ያስታርቃቸዋል።
አዎ፣ ለዘላለም ሕያው ነውና ያስታርቃቸዋል ይላል። አያችሁ፣ ይሄን ነገር I'm sure በጣም ይቆጫቸዋል ይሄንን አለማውጣታቸው ማለት ነው። ስለዚህ ሽፈራው አስታርቆን ጨርሷል አያስታርቅም የምትለው ከመጽሐፍ ቅዱስ ጋር ነው የተጣላው። የኦርቶዶክስ መጽሐፍ ቅዱስ 80 አሐዱ መጽሐፍ ቅዱስ የ2000 እትሙ ዘዘላለም ሕያው ስለሆነ ያስታርቃቸዋል ይላል። ስለዚህ አሁንም ኢየሱስ ለዘላለም አስታራቂ ነው። ምስክር አንድ በራስ ቤተ እምነት አሁን ይህን መጽሐፍ ቅዱስ እኛ ተቀብለ ነው አይደለም፣ ግን የቤተ እምነት የራስ ትምህርት የራስ መጽሐፍ ቅዱስ ይሄ በነገራችን ላይ ሃይማኖት አበው አይደለም ወይ አዋልድ መጽሐፍ አይደለም። መጽሐፍ ቅዱሳችሁ ራሱ ያስታርቃል ነው የሚለው ኢየሱስ።
እኔ የነገርኩህ ኤፍሬም፣ አንድ የተደረገው ነገር ለዘላለም አገልግሎት ይሰጣል ነው ያልኩህ። ምክንያቱም ምንድን ነው ስልህ አዳምጠኝ አዳምጠኝ።
እስቲ ኢየሱስ ያስታርቃል በል አንዴ። ያስታርቃል ኢየሱስ ሽፈራው?
አንዴ ከራሱ ጋር ሲያስታርቀ አዳምጠኝ ወይ እንጂ ኤፍሬም፣ አዳምጥኩ እኮ አንተን እኮ። አንዴ የተደረገው የእርቅ አገልግሎት ለዘላለም ይሆናል። እንዲያ ባይሆን ኖሮ ድጋሜ ኃጢአት ስሰራ የሰው ልጅ ወይም ስንሰራ ኢየሱስ ክርስቶስ ድጋሜ መጥቶ መሰቀል ሊያስፈልገው ነው።
እሺ እንደዚህ በል፣ እንደዚህ በል፣ እንደ መጽሐፍ ቅዱስ በል።
ስለዚህ አንድ የተደረገው አገልግሎት እየተናገርኩ ነው፣ አትደረብ።
ቆይ ቆይ፣ ቃላት አታሽሞንሙን። ልክ እንደ መጽሐፍ ቅዱስ ኢየሱስ ለዘላለም አስታራቂ ነው በል እስቲ በለው። ምን ነው በለው ኢየሱስ ለዘላለም አስታራቂ ነው በል።
አይለውም። የእውነት ልንገርህ አይለውም።
ወይ እንደማመጣ።
አያችሁ እንዴት
እኮ በል ይሄንን መጽሐፍ ቅዱስ የሚለውን በል።
ሽፌ 80 ላይ እኮ የተጻፈውን ነው የሚያነበው።
እኔ ስናገር አትደረብ።
ይሄ እኮ 80 አሐዱ የእናንተ መጽሐፍ ቅዱስ እኮ ነው።
እስቲ አንብበው ቃሉን።
እኔ እኮ ነገርኩህ፣ አዳምጠኝ እንጂ የተደማመጥ እናድርገው ወይ እኔ ስናገር አትደረብ።
እኔ ምን ጥያቄ እንድትናገር እኮ አይደለም እድል የሰጠው እንደ መጽሐፍ ቅዱስ ይሄ የአንተ መጽሐፍ ቅዱስ ነው።
እየተናገርኩ እያለ ተደረበ። እንዲህ ማድረግ
ቆይ ቆይ፣ ይሄ የአንተ መጽሐፍ ቅዱስ ነው። ስለዚህ አንብቤልሃለሁ የአንተ መጽሐፍ ቅዱስ የሚለውን፣ የአንተ መጽሐፍ ቅዱስ የሚለውን በል። ኢየሱስ ለዘላለም አስታራቂ ነው በል።
እረዳው አልኩህ አይልም፣ አይሉም። ሌሎችም አይሉም።
Wow.
እረዳው እንጂ አይለውም።
Unbelievable.
ሽፈራው፣ እሺ ይሄ መጽሐፍ ቅዱስ ትክክል አይደለም? ይሄ መጽሐፍ ቅዱስ ትክክል አይደለም?
እኔ እንግዲህ አሁን ይሄኛው መጽሐፍ ቅዱስ ትክክል ነው አይደለም የሚል እሱ መጽሐፍ ቅዱስ የትኛው ህትመት እንደሆነ እኔ አልመረመርኩም።
ይኸው የኦርቶዶክስ 80 አሐዱ ይኸው የኦርቶዶክስ 80 አሐዱ መጽሐፍ ይኸው በብፁዕ ቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወዕጨጌ ዘመንበረ አክሱም ተክለ ሃይማኖት የዓለም አብያተ ክርስቲያናት ፕሬዚዳንት ፈቃድና ትእዛዝ ተዘጋጅቶ በግዕዙ ዘርዕና ከመጽሐፍ ቅዱስ መሰረታዊያን ቋንቋዎች በዕብራይስጡና ከጽሩ ዘርዕ ጋር ተመሳክሮ የታተመ ይላል።
እሱን ችግር የለም። እሱን ተወው፣ ችግር የለም። እሱን ተወው፣ ችግር የለም።
2000 ዓመተ ምህረት ይላል። ይኸው ይህ ይልና ይህ መጽሐፍ ቅዱስ በኢትዮጵያ መጽሐፍ ቅዱስ ማህበር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታተመ ይላል። 2000 ዓመተ ምህረት ለማን? ለኢትዮጵያ ኦርቶዶክስ ቤተክርስቲያን ተዋሕዶ ቤተክርስቲያን ታተመ ይላል። ይሄ የኦርቶዶክስ ቤተክርስቲያን መጽሐፍ ነው። የ2000 ነው፣ 80 አሐዱ ነው ይሄ መጽሐፍ። ስለዚህ 80 አሐዱ መጽሐፍ የሚለውን አንብቤልሃለሁ። ዕብራውያን ላይ ለዘላለም ሕያው ነውና ያስታርቃቸዋል ይላል ዕብራውያን 7:27። ስለዚህ አሁን አንድ ደግሜ እለምንሃለሁ፣ ኢየሱስ ለዘላለም አስታራቂ ነው በል ሽፈራው፣ እንደ መጽሐፍ ቅዱስ።
ኢየሱስ ክርስቶስ ለእኛ ፍርድን ሲሰጥ እየራራ ይፈርድልናል ማለት ነው።
ዳንዬ ጨረስኩ። አምደን
ይብቃ። አዎ፣ እታች ውረድ በቃ። እንግዲህ የራሱን መጽሐፍ ቅዱስ ነው ያስካድ ነው።
አይዞህ
እታች ውረድ። አሁን ከዚህ በኋላ ከኛ ጋር No, no፣ እታች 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 በቃ
ሲጀመር መደማመጥ ራሱ አትፈልጉም እኮ ሲጀመር
አይዞህ አይዞህ ሽፌ አይዞህ አይዞህ።
በቃ እታች እታች ከላይ ያለው ደብረ ሮሃን አውሩት። ደብረ ሮሃን አውጣና ተናገር። ደብረ ሮሃን አውራ ወንድም ከጎን ያለው ደብረ ሮሃ እየሰማህ ነው?
እሺ ደብረዋ
Yeah.
ይሰማል?
እንደምን ዋላችሁ?
እንዴት ነው? ሁሉ ሰላም?
ሰላም ይክበር ይመስገን።
እሺ ከየት ቤተ እምነት?
ከኦርቶዶክስ ነው።
እሺ እንኳን ደህና መጣ። ወደ ብርሃን ኑ እያላችሁን ነው ያላችሁት እና ብርሃን አለ እናንተ ጋር?
ምን አይነት ብርሃን?
እኔ እንጃ። ኑ የምትሉን ብርሃኑን የምታውቁት እናንተ ናችሁ። መቼስ ብርሃኑ የሰው ስም ነው ብዬ አላስብም።
እኮ ከእናንተ ብርሃን የለም አለመኖሩን አምናሃል?
አይ እናንተ ናችሁ claim እያደረጋችሁ ያላችሁት እኮ brother። እኛማ በብርሃን እንዳለን ነው የምናውቀው። እዛ ነው እየጠየቅኩ ያለሁት።
እንግዲህ አይ ምናልባት የምንወያይበትን ሀሳብ የገባሁት ለዚያ ስለሆነ ሌላውን ሀሳብ ተወውና ምናልባት ሀሳብ ካለህ በሱ ሀሳብ ዙሪያ ብንነጋገር የተሻለ አይሆንም?
ሀሳብ እኮ ነው ይሄ ራሱ brother፣ ሀሳብ ነው ወንድም አለ።
ውይይታችሁ ምንድን ነው? ሀሳባችሁ?
ወደ ብርሃን ኑ እያላችሁ እየጠራችሁን ስለሆነ እናንተ ጋር ብርሃን አለ ወይ ነው ጥያቄ።
የውይይታችሁ መንፈስ ይሄ ነው?
ርዕሱን አታየውም? ከላይ
እሺ መልካም እኮ እኔን የጠየቀኝ ይሄ ነው ወይ ጥያቄ ነው? ማለት ግልጽ እንዲሆን ሊፈልጌ ነው።
ጌታቸው mute አድርገው፣ mute አድርገው ጌታቸው የገባው።
ምንም ጥያቄ የለውም። ምንም ጥያቄ የለውም። ርዕሱ እሱ ነው። ብርሃን አለ ወይ እናንተ ጋር?
እሺ።
ወደ የትኛው ብርሃን ነው?
ስለዚህ
ምን አይነት ብርሃን ነው?
ምናልባት እርሱን ያስቀመጥከው አንተ ነህ፣ እኔ አይደለሁም። ግን ምናልባት እርሱ ያስቀመጥከው መጠየቅ ያለብኝ እኔ ነኝ። ግን ካልክ ደግሞ ጥሩ ነው፣ ትክክል ነው። እውነተኛ ብርሃን አለ በእኛው።
ወደ የትኛው ብርሃን እንምጣ ነው እኮ። እናንተ ጋር ብርሃን አለ ብለህ ታምናለህ ማለት ነው። Okay ጥሩ። ዋናው ማመን ነው። ብርሃን አለ ማለት ነው። እስኪ ያንን ብርሃን እድል ልስጥህና ስበከን።
ስብከት ነው የምትፈልገው? ይኸውልህ እየሰማኸኝ ነው ወንድሜ?
ብርሃን ብለህ እኛ እንድንድን የምትፈልገውን ብርሃን የላቸው የምትለውን ያንን ብርሃን ንገረን አንተ።
ይኸውልህ ይቅርታ አድርግልኝ ወንድሜ።
ለምሳሌ ደብረ ሮሃ ለምሳሌ ግልጽ እንዲሆንልህ ደብረ ሮሃ ከዳኒ ጋር የምትቀጥለው
አሁን እየሰማኸኝ ነው? ቆይ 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 ተናገር እውነቱን።
ወንድሜ
የእርሚ ቆይ የእርሚ
ግልጽ እንዲሆንልህ ብዬ ነው። ግልጽ ካልሆነልህ
እሺ።
ለምሳሌ ብርሃን ምን አይነት ብርሃን ብለህ ስላልክ የችቦ ብርሃን፣ የሻማ ብርሃን፣ የጧፍ ብርሃን እንደዚህ ምናምን ነገር አለ አይደል? እናንተ ጋር ሌላም ብርሃን ካለ ያ ወደ እናንተ እንድንመጣና እንድናገኘው የፈለጋችሁት ብርሃን እሱኛውን ብርሃን እንድትሰብከን ነው ብሎ ያለው። ቀጥል።
መልካም። ምናልባት ሀሳባችሁ ትክክል ቢሆን የተሻለ ይመስለኛል። ምናልባት ካሁኑ ሌላ ሀሳብ እንግዲህ እናንተ ችቦም ላይኖር ይችላል። ትክክል ነው ይመስለኛል። ችቦም የሻማውም የለም ከእናንተ እና እንደዚያ ከሆነ የዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ ይላል ክርስቶስ። እርሱ ነው የዓለም ብርሃን። እንግዲህ የሰው ልጅ በውድቀት ወይም ደግሞ ኃጢአት በመስራቱ ወደ ዓለም መጥቶ ኃጢአታችንን ተሸክሞ እነሆ ወደ ቀደመ ማንነታችን የመለሰን፣ በእግረ አጋንንት እንጠቀጠቅ የነበርን፣ በመነጸፈ ደይን ወርቀን የነበርን፣ እነሆ የእኛን ግርፋት የተገረፈ፣ የእኛን
በምን
በምን እንጠቀጠቅ የነበረ ደብረ ሮሃ ትንሽ ወደኋላ መለስ በል።
ሞት የሞተ፣ የእኛን ስቅላት ዋይታና ይኸውልህ ስበካ ብለህ የለ እንደዚያ ካለ ዝም ብለህ አዳምጣ።
አይ እንትን ማስታወሻ እየያዝኩ ነው። Please ወደኋላ መለስ በል። እኔ የረሳው ስለሆነ ማለት
ይኸውልህ ስማኝ፣ መወያያ ርዕስ አምጣ፣ አይ ስበከን አልከኝ። የምትሰበክ ከሆነ ትሰበክ። ይኸውልህ ምክንያቱም ይሰማኝ ነው።
ስበከን ደብረ ሮሃ
ይኸውልህ ሰው
በአማርኛ እንድንሰማ አይደል እያወራን ያለው brother፣ በአማርኛ
እየሰማን ነው።
ይኸውልህ
እየሰማን ስለሆነ በአጋንንት ስንጠቀጠቅ ስትል እሱ ስንጠቀጠቅ ነው ያለው አላለም ብዬ እንዳልወዛገብ መለስ ብለህ በለው ብዬ ነው ማለት እኔ እንትን ማስታወሻ እያያዝኩ ስለሆነ ነው።
እንድታወራ ነው። አሁን አልገባንም ያልከውን ነገር።
ቀጥል brother።
ወንድምዬ የአማርኛ መሰጠቅ ሳይሆን አሁን አማርኛ አንተ ልታስተምረኝም አትችልም፣ ላስተምርህም አልችልም። ይሄን እወቅ። ሀሳብ ካለ ሀሳብ አምጣና እንወያይ።
እኔ አማርኛ አላስተምርም።
ይኸውልህ አሁን መጀመሪያ
No, ስብከቱን ቀጥል፣ ተመችቶኛል።
በሀሳብ ነው እያወራን ያለው brother። ድገመው ነው ስላልሰማን አሁን ክርክር እኮ አያስፈልግም
ይኸውልህ ቤቱ እኮ እኮ ይኸውልህ ቤቱ የእናንተ ነው።
ወንድም አለ።
ቤቱ የእናንተ ስለሆነ አስገባችሁኝ።
ክርክር አያስፈልግም ስላልሰማን ስላልሰማን
ስጠይቁኝ ደግሞ የምጠይቁኝ ነገር ልመልስ።
አይ እኔ በስርዓት አልሰማሁህም፣ ድገመው እኮ ነው ያልኩት እንጂ እኮ እኔ ምንም እኮ አልጠየቅኩም ወንድም አለ።
Brother አይዞህ ወንድም አለ። መጀመሪያ ተረጋጋ። ቆይ ቢኒ፣ ቆይ ቆይ ቢኒ ቆይ፣ አሁን በጣም simple ነው የጠየቅነህ ጥያቄ። Okay፣ ምንም ክርክር አያስፈልገውም። አልሰማንህም፣ ምንድን ነው ያልከው? ድገመው አለ። ይሄ እኮ በጣም simple ጥያቄ ነው። ኦ አልሰማችሁኝም፣ ልድገመው ብለህ መድገም ነው። በእያንዳንዱ ጉዳይ ክርክር መግጠም አይጠበቅም።
ስብከት አይመለስም። ስብከት አይመለስም። ስብከት አይመለስም። ኮርስ አይደለም።
አይመለስም። እሺ ቀጥል።
አዎ። ስለዚህ
ደብረ ሮሃ ገብቶናል። እኛ ቀጥል። ቢኒያም ነው። ቢኒያም እንዴት አይገባህም? በእግር አጋንንት ስንጠቀጠቅ አለ። በአጋንንት እግር ስንረገጥ ማለት ነው። የአጋንንት እግር አለ ወይ? በኋላ ጠይቃለህ። ቀጥል መምህራችን ቀጥል።
ስለዚህ የዓለም ብርሃን የተባለ ክርስቶስ ነው። ስለዚህ ምናልባት ይሄ የዓለም ብርሃን የተባለው በእናንተ ከሌለ ወደኛ ነው። እኔ ግን ምናልባት ይህን ለማለት ፈልጌ ሳይሆን ወደ እናንተ የገባሁት ምናልባት ያስገባችሁኝ እናንተ ናችሁ። የመወያያ ርዕስ ካላችሁ በእሱ እንድንወያይ ምክንያቱም በሰከነ መንፈስ
ይኸው ይሄ ነው የውይይታችን ርዕስ ይሄ ነው። ችግር የለውም።
በሰከነ መንፈስ እንድንወያይ ምናልባት የምትጠይቁኝ ካላችሁ
ወንድም አለም በጣም በሰከነ መንፈስ ስታወራ ሰማን። በጣም ያለመረጋጋት መንፈስ ይታይብሃል brother።
የምትጠይቁኝ ካላችሁ እንድትጠይቁኝ።
ይሄው ልንጠይቅ ነው፣ ረጋ በል። Okay አሁን አወራህ አይደለ? ከዛ ረጋ በልና በቃ ሰማን። ስብከት ይሄ ነው። ስለዚህ ኑ የምትለን ወደዚህ ነው ማለት ነው። Okay አይደለ? ይሄንን ነው አሁን አንተ እኔ ጋር ብርሃን አለ ብለህ ስታወራ ይሄንን ነው እያወራህ ነው ያለው ማለት ነው። Okay በአጋጣሚ እኛ በተሻለ ህይወት ውስጥ ነው ያለ ነው። አሁን የምትለው ነገር ምንም አይመለከተንም። Okay አሁን ያወራኸው ነገር ሁሉ ክርስቶስ ኢየሱስን በማመን አንተ ካወራውና ከተናገርከው በላይ ነው ያለ ነው። ህይወታችን ያንን ነው የሚያሳየው። ቆይ አንድ ስሜታዊ አንድ ስሜት ስሜታዊ አትሁን።
እሺ እኔም ማለት እኔም እኮ ታዲያ እኔም እንድመጣ እኮ ታዲያ እናንተ እንድሰማ ምናልባት
አንዴ ረጋ በል፣ ረጋ በል፣ ረጋ በል። Okay so እኛ ግን ያየነው ጨለማ አለ አንተ ጋር። ለምሳሌ ኑ ስትለን የጠራህበት ቤት ውስጥ ለእኛ እንደ ጨለማ የሆነ ህይወት አለ። ለምሳሌ
ይኸውልህ፣ ይቅርታ
ማርያም
ዳንኤል እየሰማኝ ነው። ቤቱ ያንተ ነው። ቤቱ ያንተ ነው።
እያወራው ስለሆነ mute አድርግና
አንድ ርዕስ አውጣና እንወያይ። ወሬ
ራስ አይዞህ ወንድም አለ አይዞህ ረጋ በል። Okay እናንተ ቤተ እምነት ውስጥ ብዙ የሚታዩ ጨለማዎች አሉ። እነኛን ጨለማዎች ነው አሁን የምናወራው ማለት ነው። ስለዚህ ርዕሱ የሚሆነው በእነኛ ጉዳዮች ላይ ነው የምናወራው ማለት ነው። ርዕስ አትፈጥርም፣ ያው በተነሳው ርዕስ ላይ ነው የምናወራው ማለት ነው። Okay so ለምሳሌ የቤተ ክርስቲያን አንደኛው ጨለማ ብለን የምናስበው ማርያም
አሁን ርዕስ ካለህ አውጣና እንነጋገር።
ማርያም
መጽሐፍ ቅዱስ ነው የምልህ። ዝም ብለህ አታውራ።
አዎ እያወጣው አይዞ brother፣ አይዞ
ያ ከሆነ አስወጣኝ፣ አስወጣኝ ዝም ብለህ።
አይዞ ወንድም አለም፣ አይዞ ወንድም አለም፣ አይዞ አይዞ። እሺ መንግስተ ሰማያት መርታ የምታስገባ ናት የሚል የተለመደ በመጽሐፍቶች ላይም የተቀመጠ ሀሳብ አለ። ታምንበታለህ?
ይኸውልህ መጀመሪያ ስሜታዊ የሆንኸው አንተ ነህ፣ እኔ አይደለሁም። በዚህ ተናገር ያልኸው ራስህ ነህ፣ እኔ አይደለሁም። በመጀመሪያ እርሱን ባመጣኸው ላይ እርሱ እንነጋገር ስለ እርሱ እስኪ።
ጨረስን አውርተን። አሁን የጠየቅኩን ጥያቄ ትመልስኛል?
እስኪ የቅድሙን የቅድሙን ሮሜን 8 ላይ ያውጣልኝ።
መልስ አለ? ማርያም መርታ መንግስተ ሰማያት የምታስገባ እንደሆነ ታምናለህ ወይ?
የቅድሙን ሮሜ 8 ላይ ያውጣልኝ።
አይዞ brother፣ አይዞ።
ሮሜ 8 አውጣልኝ።
አይዞ brother አይዞ። አሁን የጠየቅኩህን ጥያቄ መልስልኝ።
ይኸውልህ ቅድም ሮሜ 8 ያወጣውን አውጣልኝ ነው የምልህ።
አይዞ brother፣ አሁን የጠየቅኩህን ጥያቄ መርታ መንግስተ ሰማያት ታስገባለች ወይ ማርያም?
ዝም ብለህ ደነዝ ነገር ነህ እባክህ አንተ ዝም ብለህ አይገባህም።
እኔ ደነዝ ነኝ።
ይሄ አሁን የቤተ ክርስቲያን መምህር ነው። ለዛ ነው ያስገባሁት። ቅድም እኔ የወረድኩትኝ የኦርቶዶክስ ቤተክርስቲያን መምህር ነው። በዚህ ውስጥ ያላችሁ 850 ሰው ቅድም የወረድኩትኝ ደብረ ሮሃን ለማስገባት ስለማቆመ ነው። የኦርቶዶክስ ቤተክርስቲያን መምህር ነው እና መጨረሻ ላይ ያው እንግዲህ እንደዚህ ነው ቡራኬ ሰጥተው የሚሄዱት ማለት ነው። እና ሰምተናል። እንግዲህ ቀጥሉ።
ችግር የለውም። ያው በግራ አጋንንት የተጠቀጠቀ ሰው ከዚህ የተሻለ ቢኒ በጌታ ከመሆነ በፊት በግራ አጋንንት ትጠቀጠቅ ነበር እንዴ? ኤርሚ ይሄ ላይ እንደዚህ እዚህ ላይማ እንትን በልበት። ኤርሚ ምንድን ነው በግራ አጋንንት መጠቅጠቅ?
እኮ ኤፍዬ አሁንም እኮ
አስልታችሁ አንቦርቀቃችሁ ይህንን ማብራራት አለባችሁ። በጣም በቀላል የሚታለፍ አይደለም ይሄ።
አሁንም በመጥቆራ እኮ እየተጠቀጠቁ ነው ያሉት እነሱ።
Yep.
ኤፊ
እሺ
የእኛና የእናንተ ኢየሱስ ሲሉ እኮ
እሺ ከዛ ወደ ብርሃኑ የሚሉት እነኚህ ናቸው አይደል? እነኚህ አውደ ምሕረት ላይ ቆሞ እንደዚህ እየሰበከ እያገለገለ እየተሳደበ በዚህ መንፈስ ነው ኑ የሚለን አይደል? ብርሃን አለን የሚለው ይሄንን ነው። በጣም ነው እኮ የሚገርመው።
ብርሃኑንማ በጣም መረዳት አለባችሁ።
እሺ ጌታቸውን እንቀበለው። ጌታቸው ከየት ቤት ነው? እሺ ሰላም ያላለን ወንድም አለ።
ሰላም ሰላም ናችሁ?
እሺ ሜላ ቅዱሴ ሰላም በሉንና እንቀጥላለን።
ሰላም ናችሁ?
ቢኒም አላለንም።
Guys stuck እያረክ ነው እኔ ጋር copy link በጣም
አንዴ ቆይ
ሰላም ናችሁ?
በጣም አንድ የጌታቸው ቆይ በጣም copy link ደክማችኋል። ዛሬ ገና 10,000 ላይ ነው ያለው ወዳጆቼ፣ stuck እያደረገ ነው።
ጌቺ
እስቲ copy link በጣም ደክሟችኋል። Tap tap ኡንም ደክማችኋል። 800 ምናምን ሰው ነው ያለው። እባካችሁ ቶሎ ቶሎ copy link ኡን አንቀሳቅሱት። Copy link please፣ copy link ኡን። ጌታ ኢየሱስ ይባርካችሁ። ሁላችሁንም ሰላም ብያለው። ክርስቲያኖችና ኦርቶዶክሶችንም ሰላም ብያለሁ። ክርስቲያኖች በክርስቶስ ኢየሱስ አምናችሁ የጸደቃችሁ ወንጌል አማኞች ጸጋና ሰላም ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ይብዛላችሁ።
Thank you ቅዱሴ። ቢኒሻ
እሺ ወገኖች የጌታ ሰላምና ጸጋ ይብዛላችሁ። ያ ከግራ አጋንንት መጠቅጠቅ ጌታ ነፃ ስላወጣችሁ በዚህ እጅጉን እጅጉን ደስ ልትሰኙ ይገባችኋል። ተባረኩ።
እሺ ሜላችን አለ ሜላ። እሺ ስልክ ላይ ይሆናል። እሺ እንዴት ነህ ጌች?
ሰላም ነው።
አለን አለን፣ ሁሉ ሰላም።
አይ መልካም መልካም። አይ የሰማኋችሁ ነበረና
ከየት ቤተ እምነት ነው? ከየት ቤተ እምነት ነው?
ከኦርቶዶክስ።
ወደ ብርሃኑ እያልከን ነው? ወደ ብርሃኑ ኑ እያልከን ያለው?
እውነት ነው። ብርሃን ያለው አንድ ብርሃን ያለው በክርስቶስ ኢየሱስ በኩል የሚመላለሱ ሰዎች ብርሃን አላቸው። የዳኑ ሰዎች ብርሃን አላቸው። ጨለማም አይይዛቸውም። ይሄ ግልጽ ነው። ነገር ግን እኔ መጀመሪያ ከእንትና በፊት አስተያየት መስጠት እፈልጋለሁ በውይይታችሁ ላይ ከፈቀድክልኝ ማለት ነው።
እሺ ለአስተያየት ጊዜ የለንም። ሀሳቡ ላይ ማውራት ትችላለህ።
አይ አስተያየቴ maybe ሊጠቅማችሁ ይችላል፣ ችግር የለም ማለት ያን የከፋ ነገር የለኝም። አስተያየቴ ምንድን ነው? ያ ውይይት ውይይት አይደለው፣ ችግር የለም ማውራት ይችላሉ።
ለአስተያየት ጊዜ የለንም። ሀሳብ ላይ ማውራት ትችላለህ።
ያ ውይይት ነው የያዛችሁት።
በቃ እሱ ላይ እናወራ።
ብዙ ሰው ነው የምታወጡት የምታስገቡት። ቢያንስ
7800 ላይ text ላክ፣ አስተያየት ለዳን ይደርሰዋል።
78 00።
እሺ ጥያቄ አለኝ። እሺ ጥያቄ ላንሳና ልትመልስልኝ ትችላለህ። ተይው እሺ፣ አስተያየቱ
ወደኛ ኑ የሚል ሰው ጥያቄ አይደለም የሚጠይቀው brother። አሁን ዛሬ የጥያቄ ጊዜ ነው። አሁን የመልስ ጊዜ ነው ዛሬ የሚሆነው እና so ቢኒ ተቀበለው።
እሺ ጌቾ፣ ወደ የትኛው ብርሃን ነው የምትጠሩ ነው ጥያቄው።
ይኸው ብርሃን ብርሃን ቤተ ክርስቲያን አንዲት ነች፣ አካሉ የሆነች ቤተ ክርስቲያን የሚወዳትና የሚጠብቃት ቤተ ክርስቲያን
ይቅርታ አድርግልኝ ጌቾ፣ ግን ሁሌ እንደዚህ ነው የምታወራው? ማለት ሁል ጊዜ ድምፅ እንደዚህ ነው?
ቀነስኩ ወይስ እየጮኩ ነው እንዴ?
አይ ሁሌ እንደዚህ ነው ወይ የምታወራው? ማለት ስታወራ እንደዚህ ነው የምታወራው? ከማንኛውም ሰው ጋር ስታወራ።
አይ ምሽት ስል አይ ድምፄን ቀንሼ ነው ወይስ ስለ ጮኩ ነው?
አይ እሺ ችግር የለውም ቀጥል። እሺ አብራራልን። ወደ የትኛው ብርሃን እንምጣ የሚለውን እስቲ አንተ ቀለል አድርገህ አብራራልን።
ያ የበው ክርስቶስ ኢየሱስ ያላት ቤተክርስቲያን አንዲት ቤተክርስቲያን ነች። እኔ በአንዲት ቤተክርስቲያን ነው ማምነው፣ በአንዲት እምነት ነው ማምነው፣ በአንዲት ጥምቀት ነው ማምነው። ክርስቶስ ኢየሱስ በምድር ላይ ተመላልሶ በሰበከው የመንግስቱ ወንጌል ነው የማምነው። ክርስቶስ ጌታ አምላኬ አድርጌ የተቀበልኩ ሰው ነኝ። ስለዚህ አንዴ ለዘላለም በፈሰሰ ደም እንደተቤዠኝ አምናለሁ። ክርስቶስ የአዲስ ኪዳን መካከለኛ እንደሆነ አምናለሁ። ስለዚህ ይሄን እናንተ እንድትቀበሉ ነው የምጠራችሁ።
መልካም እሺ። እኔ አሁን አንድ ጥያቄ አለኝ። እቺ አንዲቱ ቤተክርስቲያን የተባለችው ማን ናት?
ይቺ አንዲቷ ቤተ ክርስቲያን ክርስቶስን እውነተኛ መንገድ ክርስቶስን መንገድ እውነት ስማኝ፣ ክርስቲያን ነዋ።
አይ ማናት ማናት ነው ያልኩት። ስም አላት?
ያቺ ቤተ ክርስቲያን የክርስቲያኖች ህብረትና አንድነት ያለባት ቤተ ክርስቲያን ነች።
Okay። ስለዚህ ያ ማለት በጣም አይ ያ ማለት እንግዲህ እንደዛ ከሆነ ያ ማለት ጴንጤ፣ ኦርቶዶክስ፣ ካቶሊክ ምናምን በክርስቶስ እናምናለን ብለው የሚነሱትን ሁሉ ይጠቀልላል
ያቺ ቤተ ክርስቲያን ደግሞ እኔ ስለ አንዲት
ወይስ እቺ አንዲቷ ቤተክርስቲያን የተባለችዋን understand ለማድረግ ስለፈለኩ ነው። እሺ ጌቾ እንትን misunderstand እንዳታደርገኝ።
እኔ አይ መጀመሪያ ስማኝና ሀሳብ ትሰጥ ማለት ጥያቄ ካለ or ከዛ የተለየ ነገር ካለ እንትን ትላለህ።
እሺ እሰማለሁ። ቀጥል ቀጥል። በደንብ ለመረዳት ነው። ቀጥል።
ገባኝ። ያቺ አንዲት ቤተ ክርስቲያን ክርስቶስ ራሱ የመሰረታት የገሃነም ደጆች የማይችሏት ያቺ ናት ለእኔ አንዲት ቤተ ክርስቲያን፣ የሐዋርያት ቤተ ክርስቲያን። ከዛም በኋላ ደግሞ አባቶች በቅብብሎሽ ዛሬ እዚህ ላይ ያደረሷት የክርስቲያኖች ህብረት ቤተ ክርስቲያን ያቺ ነች። ያቺ ቤተ ክርስቲያን ደግሞ እምነቷ ክርስቶስ ነው። ክርስቶስ በደሙ የሰው ልጆችን እንደተቤዠ የምታምን፣ ክርስቶስን የአዲስ ኪዳን መካከለኛ አድርጋ የምትቀበል፣ ጥምቀትን ደግሞ ከእርሱ ጋር በብርሃን ለመመላለስ
ጌቾ ይቅርታ አድርግልኝ። አሁንም እንትን ጥያቄን በጣም አጠር ብታደርገው ስብከተ ወንጌል ላይ ያለን አይመስልም።
ጥያቄ አይደለም። No አይደለም። ወደ ብርሃን፣ ወደ የትኛው ብርሃን ነው መጠራን እኮ ብለኸኛል አይደለም?
አዎ እዛ ውስጥ እኮ ጥያቄ ጠየኩኝ። ስለሱ እኮ አብራራልኝ አይደለ?
ምን ብለህ ነው የጠየከኝ?
ከዛ የጠየኩ ጥያቄ ምንድን ነው? ሰላሚ አንድ የሚታደርግ ሳላሚ okay፣ እሺ እቺ
እሺ ቢኒ፣ ኦርቶዶክስ አይደለም የሚል comment ኦች እያየው ነው እና በክርስቶስ ኢየሱስ
ማነው ኦርቶዶክስ? እኔ የኢትዮጵያ ኦርቶዶክስ ክርስቶስ ቤተክርስቲያን አማኝ ነኝ እንዴ?
አይ እኔ comment እኔ አልፈልግም። እኔ ጌታቸው ነው እየሰበከ ያለው። እኔ እቺ አንዲቱ ቤተክርስቲያን የተባለችው በሐዋርያት ቅብብሎሽ የመጣችው ቤተክርስቲያን ማናት ነው፣ ማናት የሚለው ላይ focus አድርገን
ኦርቶዶክስ ነህ? እሺ። ቢኒ ሰማኝ። ቢኒ
አዎ ይሰማል።
ቢኒ አንዴ
ምን አልከኝ?
ኦርቶዶክስ አይደለም የሚሉ comment ኦች እያየው ነው እና
እንዴ፣ አባቴ እኔ ስለ ራሴ ለመናገር ብቁ ሰው ነኝ። የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኝ ነኝ። ምንድን ነው የምትለው?
Profile ኤን ግባና እየው ከፈለግ።
Okay እሺ፣ በቃ ኦርቶዶክስ
ዳንዬ መካከለኛ ነው ኢየሱስ አምናለሁ ስላለ ነው። መጽሐፍ ቅዱስ ላይ እኮ ሲያወራ ሰው ወዲያው ጴንጤ ነው የሚያደርጉት እኮ። ቀጥል ቢንዬ።
ያው ጌቾ ቀጥል። ይቺ አንዲቱ ቤተክርስቲያን ማን እንደሆነች እያብራራልኝ ነው እና ማናት የሚለው ነው ጥያቄ። አብራራልኝ።
ይኸው አንድ ጥያቄ እዚሁ ላይ ራሴ ልጠይቅህ ማለት እየመለስኩልህ ማለት ነው። ጌታ ኢየሱስ ክርስቶስ በምድር አንተ አለት ነህ፣ ቤተ ክርስቲያኔን በዚህ አለት ላይ እሰራለሁ፣ የገሃነም ደጆች አይችሏትም ብሎ የተናገረላት
አብራርተህ ጨረስክልኝ እንዲ ወንድሜ? አንዲቱ ቤተክርስቲያን ላይ ነበረን እኮ።
ቆይ አይደለም
አይ እሱን አብራርተህ ጨርስልኝና ችግር የለውም እንጠያየቃለን። እኔ ከመጠየቅ ወደኋላ አልልም።
በቃ ይቺ ቤተ ክርስቲያን የክርስቶስ ቤተ ክርስቲያን የክርስቶስ ቤተ ክርስቲያን ነች፣ እሷን አምናለሁ እያልኩ ነው። Historically ም ወደኋላ ብትሄድ የተደረጉ ጉባኤዎች ውስጥ የተሳተፉ በዛ ያለፉ አባቶችን ትምህርቶች ይቀበላሉ። በዛ መሰረት እኔ ክርስቲያንን ብዬ የምቀበለው የኢትዮጵያ ኦርቶዶክስ ቤተክርስቲያን እውነተኛ የክርስቶስ ቤተክርስቲያን ነች ብዬ አምናለሁ እያልኩ ነው።
በጣም መልካም። አይ አይደል አሁን እንደዚህ በግላጭ ስናወራ ደስ ይላል። ቅድም ያው ከበው ስላለፍከው ነው እና እቺ አንዲቱ ቤተክርስቲያን የትኛዋ ናት ያልኩ። ስለዚህ ፕሮቴስታንቱ፣ ካቶሊኩ የተለያዩት በተለያየ ዓለም ላይ ያሉት አማኝ ነን ባዮቹ አማኝ አይደሉም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት አንዲቱ ቤተክርስቲያን የምትባለው አይደል?
ክርስቶስን በስም ይጋራሉ እንጂ ትክክለኛ አባቶችም ሆነ የሐዋርያትም የክርስቶስም ትምህርት የላቸውም። እንደዛ ብዬ ነው የማምነው።
እሺ እቺ አንዲቱ ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት ስላልከኝ አሁን እሱን ማስረጃ ስጠኝ።
Including ፕሮቴስታንት ማለት ነው። እሱ ማስረጃ የምሰጥ እንግዲህ እኔ theologian አይደለሁም by the way እንደዛ በዛ እንዳታይ፣ ግን እንደ አንድ ኦርቶዶክስ ቤተክርስቲያን አማኝ አንድ ጉባኤቶችን አውቃለሁ።
ችግር የለውም።
ለምሳሌ የኒቅያ ጉባኤ declaration አውቃለሁ። ከዛ በኋላ First ኮንስታንቲኖፕል
እሺ የኒቂያ ጉባኤ declaration ላይ በጣም ጥሩ። አይ የኒቂያ ጉባኤ declaration ላይ then እቺ ኦርቶዶክስ ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያን እውነተኛይቱ የክርስቶስ ቤተክርስቲያን ናት፣ ከዛ ውጭ ያሉቱ አስመሳይ ነው፣ ስም ብቻ ነው የያዙት የሚል declaration አለ።
አይደለም። አሁን እዛ ጋር አንተም እርግጠኛ ሰማኝ ሰማኝ አይ ሰማኛ አይ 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 አንድ በነገራችን ላይ
በቃ ከሌለ ታዲያ ኒቂያ ጉባኤ ላይ ሄዳ አትደበቃ። አሁን ቆይ ቆይ no ጌቾ ቆይ ቆይ ጌቾ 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 እንትን ማስረጃ አቀራረብ አንዴ አንዴ አድምጠኝ ወንድም አለ
አነጋገርህን አስተካክል ብዬ ነው። እንደዛ አይባልም። Serious
ወንድም አለም አንዴ አድምጠኝ። እሺ አሁን የኒቂያ ጉባኤ እኔ ማስረጃ ስጠይቅ ሄደ ኒቂያ ጉባኤን mention አደረግ። የኒቂያ ጉባኤ ላይ እኔ አንድ ጥያቄ ጠየኩ።
ስም እንደዛ የሚል church ንገረኝ ምናምን አይባልም። እሱ ጠፍቶህ አይደለም፣ ግን ለትምህርት ነው የምንነጋገረው።
አይ አንተ Brother እንዴ ጌታቸው ምን ሆናል? በሰላም እያወራን አሁን ደርበ ደርበ ታወራለህ።
ስም አይደለም No አይደለም። ለምሳሌ የኒቂያ no አይደለም። የኒቂያ ጉባኤ declaration ን
እባክህን አንድ ጊዜ
ጌች ስማውና ሀሳቡን ሲጨርስ ስታወራ ስለተሰማ አሁን ስማ brother፣ አትደረብ።
የምትቀበል
Thank you ጌቾ። አይ አይደለ አሁን እኔ የጠየቅኩ የኒቂያ ጉባኤን ሄደ mention ያደረከው የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ ይሄ የአንተ claim ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን እውነተኛይቱ የክርስቶስ ቤተክርስቲያን ናት፣ ሌሎቹ ስሙን ያዙ እንጂ እውነተኛ ቤተክርስቲያን አይደሉም፣ በየትኛውም ዓለም ላይ ይሁኑ የሚለውን በደንብ አድርገህ ነው በአራት ነጥብ የዘጋው ማለት ነው። በጣም ጥሩ። እኔ ደግሞ እንደዚህ bold claim ሲኖር ደስ ይለኛል። እኔ ቀጥሎ የጠየኩ ጥያቄ ማስረጃ ስጠኝ ነው። ከዛ ኒቂያ ጉባኤ ላይ ሄድክ። ኒቂያ ጉባኤ ላይ ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን እውነተኛይቱ የክርስቶስ ቤተክርስቲያን ናት የሚል ድምዳሜ ሰጥተው ነበር ወይ ብዬ ጠየቅኩህ። አይ አይደለም ብለህ አሁን ሌላ ቦታ እንድትገባ ሳይሆን ኒቂያ ጉባኤን በፍጹም በቃ mention ልታደርገው የተገባ አልነበረም። አይ ይቅርታ ተሳስቼ ነው ሌላ ማስረጃ አለኝ ካልክ ሌላ ማስረጃ እንድታቀርብ እድል ልስጥህ። አሁን mute ህን አንሳና አውራኝ። እንደዚህ እየተረዳዳን እናውራ።
Well የኒቅያ ጉባኤን ያነሳሁት ስም አይደለም። የኢትዮጵያ ኦርቶዶክስ ቤተክርስቲያን የሚል ስም አለ እያልኩ አይደለም። ትምህርት ነው እያወሩ ያለሁት። በዛ creed ውስጥ የተገለጹት ትምህርቶች ከዛ በኋላም ቀጥሎ በመጡ አራት ጉባኤቶች የማንቀበላቸው ቤተክርስቲያን የማትቀበሉ ጉባኤ አለ። እነዛ ትምህርቶች ቀጥለው ዛሬ ላይ ያሉት ድረስ የምትቀበለውና በዛ ውስጥ እውነተኛ ሱታፊ ያላት ቤተክርስቲያን እሷ ነች ነው ያልኩህ እንጂ በስም የኢትዮጵያ ኦርቶዶክስ የሚል አለ እያልኩ አይደለም። ግን ያ የአባቶች ትምህርት ዛሬ ድረስ ያላት ያቺ ቤተክርስቲያን ነች ነው።
በጣም ጥሩ ሰምቻለሁ። ስለዚህ እያልከኝ ያለው የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት በትክክል በኒቂያ ጉባኤ ላይ እንዲሁም ከዛ በኋላም ያሉትን ጉባኤ ትምህርት ተከትላ የምትሄድ የኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ ናት እያልከኝ ነው አይደል? ትክክል ነው።
እውነት ነው። ምክንያቱም እዚህ የራሴን argument
በቃ no፣ በቃ ማብራሪያው።